ከዚህ ገጽ እስከዚህ ገጽ ድረስ ነው የእሱ ህይወት አውቀዋለሁ፣ የእሷ ህይወት አንብቤዋለሁ የሚባል አይደለም። በዛ ምክንያት ይተላለፉና ከዛ በኋላ እንደገና ፍለጋ ይጀምራሉ። አይኑ ሲገለጥ እሷ የለችም፣ አይኗ ሲገለጥ እሱ ደግሞ የለም።
አብዛኞቹም ደግሞ ቤተሰቦቻቸውን ለመደገፍ፣ ቤተሰቦቻቸውን ለማገዝ በማለት በእነዚህ ሀገራት ረዥም ዘመናትን ያሳልፋሉ።
ልብ መመርመር አይፈልግም። በነገራችን ላይ ላጥናው፣ የምን background ነው፣ የት አካባቢ ናት፣ ቤተሰቦቿ እነማን ናቸው፣ ይሄን መጠየቅ አይፈልግም፣ መስማትም አይፈልግም። በቃ ወድጃታለሁ፣ ወድጃታለሁ የማይገለጥ ነገር እየመሰለ ወይንም ደግሞ ሊሸፍኑ እየሞከሩ እውነተኛ ማንነታቸውን ሳይገልጡ ይቆዩና በአካል ሲገናኙ የትየለሌ ይሆናል።
የእጮኝነት ዘመናችን ለትልቁ ዓላማችን ወይም ለምንለው ለትዳር ህይወት እንዲያደርሰን ምን አይነት የስነ ምግባር መርህ ብንጠቀም መልካም ነው ብሎ ያስባሉ?
ምክንያታዊነትን ስሜታዊነት ከሸፈነው ምንም አንድና ሁለት የለውም። የሆነ ገደል ውስጥ እየገባን እየተንሸራተትን ነው።
በእጮኝነት ዘመን ውስጥ ጥንቃቄ ባለማድረግ የሚፈጠሩ ችግሮች አሉ።
ስምምነት ከሆነ የኔን interest ነው የምጠብቀው። አንዴ የምንደረታቸው ነገሮች አሉ።
ከሌላ ሃይማኖት ተከታይ ጋር ለትዳር የሚያበቃን መንገድ መጀመር ተገቢነቱ ምን ያህል ነው?
ሃይማኖት ባህል አይደለም።
እንግዲህ ሰዎች የታገቢኛለሽ ጥያቄ የሚያቀርቡባቸው፣ የቃል ኪዳን ቀለበት የሚያስሩበት መርሃ ግብሮች በዝተዋል።
እኔ በስራ ቦታ አግኝቼዋለሁ ወይንም በዚህ ቦታና በዚህ ቦታ ተገናኝተናል። ይሄ ግን አሁንም የመንደር እንዳይሆንብን፣ የስጋ እንዳይሆንብን፣ የዓለም እንዳይሆንብን አንተ አክብረው፣ አንተ ቀድሰው፣ አንተ ያለህበት ይሁን።
ወደሚፈለገው ነገር መድረስ ይቻላል ወይ? ምናልባት ከተሞክሮም አንጻር ሊቀርብ ይችላል።
አይቻልም። በግልጽ።
የዛይ ኦርቶዶክስ ሚዲያን የዩቲዩብ ገጽ like፣ subscribe እንዲሁም share በማድረግ ለሌሎች ያስተዋውቁ። ጤና ይስጥልን የዛይ ፖድካስት ተከታታዮቻችን፣ ይህ ዛይ ፖድካስት ነው። በዛሬው የዛይ ፖድካስት መርሃ ግብራችን ተባባሪ ፕሮፌሰር ቀሲስ መዝገቡ ካሳን ጋብዘናቸዋል። ከእርሳቸው ጋር በሚኖረን ቆይታ በትዳር አጋር የቅድመ ጋብቻና የጋብቻ ሕይወት ዙሪያ የምንነጋገር ይሆናል። አብራችሁን ሁኑ። እንኳን ደህና መጡ ዶክተር።
እንኳን ደህና ቆያችሁን። የዛይ ፖድካስት
እናመሰግናለን። እንግዲህ ያው ወደ ርዕሰ ጉዳያችን ከመግባታችን አስቀድሞ በተወሰነ መልኩ ለአድማጭ ተመልካቾች ተባባሪ ፕሮፌሰር ቀሲስ መዝገቡ ካሳ ማን ናቸው የሚለውን ማንሳት ይኖርብናል። ትውልድና እድገታቸው እዚሁ በአዲስ አበባ ከተማ ያደረጉት ተባባሪ ፕሮፌሰር ቀሲስ መዝገቡ ካሳ በከፍተኛ የትምህርት ተቋማት ከቴዎሎጂ፣ ከፊሎሶፊ፣ መንፈሳዊ እንዲሁም የስነ ምግባርና ተያያዥነት ያላቸውን ትምህርቶች እየሰጡ ይገኛሉ። በተለይም አሁን ባሉበት አንጋፋው የቅድስት ሥላሴ ዩኒቨርሲቲ ለመጀመሪያና ለድህረ ምረቃ ተማሪዎች ትምህርቶችን እየሰጡ ይገኛሉ። በሙያቸው የመጀመሪያ ዲግሪያቸውን Bachelor of Theology ከቅድስት ሥላሴ ዩኒቨርሲቲ፣ Master of Religious Studies ቤልጂየም ከሚገኘው ሉቨን ዩኒቨርሲቲ፣ በድጋሚው ከዚሁ ዩኒቨርሲቲ Master of Advanced Studies in Theology and Religion አግኝተዋል። የ PhD ዶክትሬት ትምህርታቸውን አሁንም ከዚሁ ቤልጅየም ከሚገኘው ሉቨን ዩኒቨርሲቲ ተከታትለው አግኝተዋል። ተባባሪ ፕሮፌሰር ቀሲስ መዝገቡ ካሳ በሀገር ውስጥ እና ከሀገር ውጭ በተዘጋጁ ኮንፈረንሶችና ሴሚናሪዎች ላይ ተገኝተው በተለያዩ መንፈሳዊና ማህበራዊ ጉዳዮች ላይ ጥናታዊ ጽሁፎችን አቅርበዋል። ተባባሪ ፕሮፌሰር ቀሲስ መዝገቡ ካሳ በስራ ልምዳቸው በተማሩበት ዩኒቨርሲቲ research associate በመሆን አገልግለዋል። እዚሁ በነበሩበት በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የውጭ ጉዳይ ክፍል ረዳት የስነ ጽሁፍ እና የጥናት expert በመሆን ሰርተዋል። በቅድስት ሥላሴ ዩኒቨርሲቲ ምክትል አካዳሚክ ዲንና ምክትል ፕሬዚዳንት በመሆን ለ4 ዓመታት አገልግለዋል። እንዲሁም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን አገልግሎት ስርጭት ድርጅት ዋና ስራ አስኪያጅ በመሆንም ሰርተዋል። የተለያዩ ለህትመት ያበቋቸው ጽሁፎችና መጽሐፍት ያሏቸው ሲሆን በተለይም የ PhD መመረቂያ ጽሁፋቸውና ሁላችንም የምናውቀውን በትረ ሃይማኖት የተሰኘውን መጽሐፍ አሳትመው ለንባብ አብቅተዋል። ለ27 ዓመታት ተለያይቶ የነበረውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስን ወደ አንድ ለማምጣት በተደረገው ጥረት ውስጥ ሁለተኛው የሰላምና የአንድነት ጉባኤ ዋና ጸሐፊ በመሆንም አገልግለዋል። ሌሎች ተጨማሪ ጉዳዮችን ደግሞ በጥያቄና መልስ እናቀርብላችኋለን። አሁንም በድጋሚ ከኛ ጋር ቆዩ። ዶክተር፣ በድጋሚ እጅግ አድርጌ ነው የማመሰግነው። ያው የተወሰኑ ጥያቄዎች በተለይም ለአድማጭ ተመልካቾቻችን ይጠቅማሉ ብለን የምናስባቸውን ወደኋላ አስቀርተናቸዋል። በነበሩበት በትምህርት ዓለም በቆዩበት ቤልጂየም ላይ ሁለት ተያያዥነት ያላቸውን ጥያቄዎች አነሳና አንደኛውን ወደ መጨረሻ ላይ ይመልሱልኛል። አንደኛው ቅድም ለህትመት ካበቋቸው መጽሐፍት መካከል የ PhD መመረቂያ ብዙ ጊዜ ያው በመጽሐፍ ደረጃ ታትሞ ወደ ገበያ ማብቃት ነገር አልተለመደም ይመስለኛል። እሱ ምንድን ነው ርዕሰ ጉዳዩ የሚለውንና በተለይም በሀገረ ቤልጅየም በቆዩበት ወቅት የመሰረቷቸው የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያን አሉና እስቲ ስለ እነዚህ የሆነ ነገር ቢሉን።
ያው በድጋሚ የዛይን ፖድካስት እድሉን ስለሰጠኝ አክብራችሁም ስለጋበዛችሁኝ ከልብ አመሰግናለሁ። አዎ፣ የሶስተኛ ዲግሪ መመረቂያ ጽሁፍ Theanthropic Ethics in Conversation with Autonomy and Heteronomy የሚል ነው። ርዕሰ ጉዳዩ theanthropic ethics ማለት ያው theo God ነው፣ anthropic ሰው ማለት ነው። አምላክ ወሰብ ነው theanthropic ማለት ወይንም ስግው ቃል የኦርቶዶክስ መሰረታዊው የነገረ ስጋዌ ወይንም የነገረ ክርስቶስ አስተምሮ የያዘ ሆኖ ከዛ ground የመነጨ ክርስቲያኖች ሊኖራቸው የሚገባ የአኗኗር፣ የ attitude፣ የማንነት መገለጫ ምንድን ነው የሚል ሆኖ ምዕራቡ ዓለም ላይ ሁለት አይነት ስነ ምግባራዊ መርሆች አሉ። አብዛኛው ስነ ምግባራዊ መርሆች የሚቀነቀንባቸው የእሳቤ አዕማድ የምንላቸው autonomy እና heteronomy የሚባሉ። Autonomy ማለት ከ self rule ማለት ነው። Autonomy ማለት auto nomy nomos rule ማለት ነው እና ግለሰባዊ ወይንም ግለሰብ ተኮር የሆኑ መርሆች እና heteronomy ደግሞ the other ማለት ነው። ሌሎች ባልንጀራን ግምት ውስጥ ያስገቡ ወይንም ከግለሰቡ ውጭ የሆኑ አካላትን ግምት ውስጥ ያስገቡ ስነ ምግባራዊ መርሆች አሉ። So የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ እንደመሆኔ ወይንም ከኦርቶዶክስ background የሄድኩ እንደመሆኔ መመረቂያ ጽሁፌ እንግዲህ ያው ስነ ምግባር ላይ ነው የሚያተኩረው ወይንም moral philosophy ላይ ነው የሚያተኩረው። ስለዚህ እነዚህ የምዕራቡ ዓለም ስነ ምግባራዊ እሳቤዎች ከኦርቶዶክስ አስተምህሮ ጋራ ሲነጋገሩ ወይም get into conversation ምን ይመስላል የሚለውን ነገርን ነው ለማስቀመጥ የሞከርኩት። የኦርቶዶክሱ position purely mystical ነው ወይም spiritual perspective ያለው ነው ወይንም የእይታ አቅጣጫ ያለው ነው። Autonomy ደግሞ purely የፍልስፍና background ያለው ነው። ከስነ አመክንዮ ወይንም ደግሞ ከ logic ground ጋር የተያያዘ ነው። Heteronomy የምንለው ደግሞ በምዕራቡ ዓለም ውስጥ ሆኖ የፍልስፍናና የነገረ መለኮት background ያለው ግን አውዱ ግን ያው የ Western ኑ ክርስትናዊ እሳቤ ነው እና እነዚህ በጣም ሰፋፊ ናቸው። የየራሳቸውን የቻለ ሶስት ሶስት ምዕራፍ ነው የሰጠዋቸው። አራተኛው ማነው ሶስት ሶስት ክፍል በእያንዳንዳቸው ሶስት ሶስት ምዕራፍ ሆኖ ግን አራት ክፍል ነው ያለው። አራተኛው ሶስቱን የስነ ምግባር እይታዎች እኔ እንግዲህ እያናገርኩ በመጨረሻ አንድ common የሆነ የጋራ የሆነ ሁሉም ሊካተትበት የሚገባ ስነ ምግባራዊ እሳቤ በተለይ አሁን ያለንበት ዘመን ያ ወደ ውስጥ አልገባም። በጣም ይሄ moral justification የሚባል ነገር አለ። አንድን ነገር ስነ ምግባራዊ ፍትህ ወይንም ስነ ምግባራዊ በበጎ መልክ የመመልከት ነገር ከመጣ ተግባራዊ የመሆን እድሉ በጣም ሰፊ ነው የሚሆነው። ስለዚህ ስነ ምግባራዊ እሳቤዎቻችንን ካላስታረቅን አንድን ነገር ልክ ነው የምንል ከሆነ moral ground ን ተከትሎ የሚፈጸም ጦርነትም ከሆነ ወይንም violence ም ከሆነ በዛ ውስጥ የሚሳተፉ ሰዎች ልክ ነን ብለው ስለሚያስቡ በተበላሸ ስነ ምግባራዊ መርህ ክፉ ድርጊት ሊካሄድ ስለሚችል ሁሉን govern ሊያደርግ የሚችል ሁሉን ሊያካትት የሚችል አንድ ስነ ምግባራዊ መርህ እንደ ሰው ሊፈጠር ይገባል ነው እንግዲህ የነበረው የኔ እሳቤ። እሱን ለማስቀመጥ የሞከርኩ ይመስለኛል። ይህንን ነው የሚገልጸው የመመረቂያ ጽሁፉ።
በሀገረ ቤልጅየም የነበረውን የቤተክርስቲያን አገልግሎትና እርስዎም የመሰረቷቸው አብያተ ክርስቲያን አሉና እሱ ላይ።
Yes፣ እንግዲህ ቤልጅየም ከ2002 ጀምሮ በፈረንጆቹ አቆጣጠር፣ በእኛ ከ1995 ጀምሮ እስከ 2010 ድረስ ነው በኢትዮጵያ አቆጣጠር የቆየሁት። Almost ወደ 16 ዓመት ነው የቆየሁት። ያው በዋናነት የሄድኩት ለትምህርት ስለሆነ አብዛኛውን ትምህርቴ ላይ ነው የማተኩረው። ግን ደግሞ እዛ እንደ ሀገር ቤት እንደ ኢትዮጵያ አገልግሎቱ በጣም ብዙም ስላልሆነ ቢያንስ በወር አንድ ጊዜ፣ በ15 ቀን አንድ ጊዜ እያደረግን ነው ቅዳሴ የምናገለግል የነበር ነው። እና ያው እንደ ካህን ከሀገር ሲወጣ ምዕመናን በሁሉ ቦታ ላይ ስላሉ ግድ የእነሱን ደግሞ ፍላጎት እኔም ራሱ እንደ ካህን ማገልገልም ቤተክርስቲያን ውስጥም መዋል ማገልገልም ስላለብኝ ሰንበት ሆኖ በተለይ ቤተክርስቲያን አለመሄድ በጣም ከባድ ነው ለእኛና ከዛው ጋር በተያያዘ እንግዲህ ከአባቶች ጋር እየተነጋገርን ብራስልስ ኪዳነ ምሕረት ካሉ የሰበካ ጉባኤ ኮሚቴዎች ጋር በመተባበር የቅድስት ኪዳነ ምሕረት ቤተክርስቲያን አሁን ብራስልስ የምትገኘው ማለት ነው አቋቋምን። ቀጥሎ ደግሞ አንትወርፕ የሚገኘው ሁለተኛው capital city ነው የሚባለው አንትወርፕ፣ እዛም ደግሞ የደብረ ስብሐት አቡነ ተክለ ሃይማኖት ቤተክርስቲያን አቋቋምን እዛ ካሉ ኮሚቴዎች ጋራ። በመጨረሻ ልመጣ ስል ኮርትሬክ ደግሞ የሚባል አለ፣ ሌላ ከተማ እንደዚሁ በሶስተኛ ደረጃ የሚጠራ ትልቅ ከተማ ነው ቤልጅየም ውስጥ። እዛ ካሉ እህቶችና ወንድሞች ጋራ በመነጋገር almost ህንፃ ቤተክርስቲያን አግኝተን ንዋያተ ቅድሳት ሁሉ አሟልተን በቃ ታቦት ማስገባት ሲቀረን ነው እኔ ወደዚህ የመጣሁት። ከመጣሁ በኋላ ግን ታቦት ገብቶ ካህናትም ተመድበው በቃ ስርዓት አምልኮ አገልግሎቱ ተጀምሮ ነው ያለው። እነዚህን አብያተ ክርስቲያናት እንደ እግዚአብሔር ፈቃድ በቆየሁባቸው ጊዜ ከቤተክርስቲያን ልጆች ጋር አንድ ላይ በመሆን ለማቋቋም ችለናል። ከዛ ባለፈ ደግሞ ሉክዘምቡርግ የቅድስት ስላሴ ቤተክርስቲያንም ጭምር አቋቁመናል። አሁንም በቅርቡ እንደውም ታቦቱ እንዲገባ የሚቻላቸውን ሲያመቻቹ እያየኋቸው እየሰማሁ ነው ያለሁት። ከዛ ውጭ እንግዲህ ሆላንድ፣ በተለይ ፈረንሳይ፣ በቃ አገልግሎት ባለበት ሁሉ በቤልጂየም እና በአካባቢዋ እያገለገልን ነው የቆየ ነው።
ቅድም ሲጠቅሱ እኔም ዘንግቼዋለሁ። ያው ለአንድ ዓመት ያህል የኔም የስራ መሪ ሆነው አብረን በስራ ላይ ቆይተናል። ጥሩ ጊዜ ነበር የነበረን። በተለይም ከእርሶ የማስተውላቸው አንዳንድ ነገሮች ነበሩ። በትክክል ይሄ ethics ኡ ላይ እንደሰሩ የሚያሳዩ ነገሮችን ነው በተግባር በስራ ላይ ያየሁትና ያንን ሳላደንቅ አላልፍም በዚሁ አጋጣሚ።
አመሰግናለሁ።
ዛሬ ወደ መረጥነው ርዕሰ ጉዳይ ላይ እንሄድና በተለይም እንደ አባትነትም እንደ መንፈሳዊ አባትነትም እንደ ተማሯቸው ትምህርቶችም እንደሚያስተምሯቸው ትምህርቶችም ቅድም ከጠቀሷቸው በተጨማሪነት የሚሰሩባቸው የስነ ምግባር ማዕከላት አንጻር ለዛሬ ያዘጋጀነው ርዕስ በትክክል ከእርሶ ጋር ይሄዳል ብዬ አስቤያለሁ። ሳየውም ደስ ነው ያለኝ። ብዙ ሰዎች ብዙ ጥያቄ አላቸው። ምናልባት በዓለሙ ላይ ብዙ አማካሪዎች ሊኖሯቸው ይችላል። ግን ዓለም ላይ ያለውን እውነታ ከመንፈሳዊ ጥያቄዎቻቸው ጋር እየመለሰ የሚሄድ አካል የመፈለግ ነገር አለ። በእርግጥ አባቶች ለዚህ ዝግጁ እንደሆኑ ይታወቃል። ግን ደግሞ እስቲ በተወሰነ መልኩ ፍራቻዎች አሉ። መሀል መሀል ላይ ቢጠቅሱት ብዬ የማስበው ነገር አለ። አንዳንድ ሰው የንስሐ አባት ጋር መጥቶ ኃጢአቱን ለመናዘዝ ይሆናል፣ ችግሩን ለመናገር ሊሆን ይችላል። በጣም የሚቸገርባቸው ጉዳዮች አሉ። በጣም ፈተና ውስጥ የሚገባባቸው ጉዳዮች አሉ። ዛሬ ከሚመልሱልን ወይም ከሚሰጡ ምላሾች ተነስተው ብዙ ሰዎች በእርግጠኝነት አባቶች ጋር ለመቅረብ የበለጠ የሚበረታቱበት መንገድ ይፈጠራል የሚል እምነት ነው ያለኝ። በሁለት ክፍል ነው የምናየው። ለዛሬ በክፍል አንድ መርሃ ግብራችን የምንመለከተው ጥንዶች ወይም የትዳር አጋሮች የቅድመ ጋብቻ ህይወታቸው ምን መምሰል መቻል አለበት የሚለውን ነው የምንመለከተው። በቀጣይ ጊዜ የትዳር አጋሮች በትዳር ህይወት ውስጥ ምን አይነት ህይወት ሊኖራቸው የሚገባል የሚለውን ነገር እንመለከታለን። ወደ ጉዳዩ እንግባና የመጀመሪያ ጥያቄ የምናደርገው እንግዲህ ብዙዎች ወደ ጋብቻ ከመድረሳቸው አስቀድሞ መጠናናት የሚሉት ነገር አለ እና ይህ መጠናናት የሚለው ነገር አንዳንዶቹ በጊዜያት ነው የሚያስቀምጡት፣ 3 ወር፣ 6 ወር፣ ዓመት ከሞላው በቂ ነው በሚል የሚገምቱ ሰዎች አሉ። አንዳንድ ሰዎች ደግሞ መጠናናትን ባላቸው ቀረቤታ፣ ባላቸው መረዳት ምን ያህል ተግባብተናል በሚል የሚተረጉሙት አሉ። እንደ አጠቃላይ ግን መጠናናት ስንል እስከ ምን ድረስ ማለታችን ነው?
እውነት ነው፣ ያነሳነው ርዕሰ ጉዳይ በጣም ትልቅ ርዕሰ ጉዳይ ነው። ደግሞ በጣም ኋላም ለሚኖራቸው የትዳር ህይወት፣ ለሚወልዷቸው ልጆች ወይንም ለሚኖራቸው ቤተሰባዊ ህይወት፣ ያው ጋብቻ ከጋብቻ በኋላ ትዳር ነው። በትዳር ውስጥ ደግሞ ልጆች ይፈጠራሉ። ልጆች ሲመጡ ደግሞ ቤተሰብ ይሆናል። እየሰፋ እየሰፋ እየገዘፈ እንደ ዛፍ ነው የሚቆመው። ማህበራዊ ህይወት የሚመነጨው ከቤተሰብ ነው። እንደ ተቋም የሚሰሩ ሰዎች ወይም ተቋማዊ ኃላፊነት የሚሰማቸው ሰዎች የሚመነጩት፣ የሚወለዱት፣ የሚሰሩት ትዳር ውስጥ ነው። ሀገር የሚረከቡ፣ ሀገርን የሚመሩ፣ ለትውልድ የሚተርፉ፣ ከራሳቸውም ካሉበትም አልፈው ደግሞ ለሚመጣው ትውልድ ሁሉ ጭምር የሚሰሩ፣ በዓለም መድረክ ላይ ሀገርን ጭምር ወክለው የሚሰሩ ሰዎች ቤት ውስጥ ነው የሚሰሩት። እና ትዳርን ስናነሳ እንደው እንደ አንድ የተነጠለ ነገር ሳይሆን ተያይዘው ከሱ ጋር የሚመጡ በጣም እጅግ የገዘፉ፣ ውጤቱ የዛን ያህል ሰፊ ነው። በአዎንታዊ መልክም በአሉታዊ መልክም፣ በጥሩ መልኩም ከተገነባ የዛን ያህል ነው አስተዋጽኦ እንደ ማህበረሰብም እንደ ሀገርም እንደ global citizen ም ብለን ብንወስድ ማለት ነው። እና ትልቅ ርዕሰ ጉዳይ ነው። ብዙ መሰራት የሚፈልግ፣ በተለይ ደግሞ አሁን ባለንበት ዘመን ከትዳር ጋር የሚያያዙ፣ ከእጮኝነት ጋራ፣ ከጋብቻ ጋራ ወይንም ከጾታዊ ግንኙነት ጋራ የሚያያዙ ከባድ የሚባሉ ፈተናዎች የተፈጠሩበት ዘመን ላይ ነው ደግሞ አሁን ያለንበት። ትዳር በቀላሉ ሊናጋ የሚችልበት፣ ቤተሰብ በቀላሉ ሊፈርስ የሚችልበት፣ ልጆች የሚበተኑበት እና የሚቅበዘበዙበት፣ ባልገባቸው ባላወቁት ጉዳይ ልጆች ሲንገላቱ፣ በባልና ሚስት ጉዳይ እነሱ ዋጋ ሲከፍሉ፣ በስነ ልቡና ሲናጉ፣ identity ያቸው እስከሚጠፋባቸውና በቃ ግራ የተጋባ ህይወት፣ እንኳን እናትና አባት ተለያይቶ አይደለም፣ እናትና አባት ራሱ እያሉ ይህንን ዓለም የሚመራቸው የሚያሳያቸው ይፈልጋሉ። ሲበተኑ ደግሞ በቃ የራሱ የሆነ confusion ውስጥ ነው የሚገቡት እና ይሄ multidimensional ነው consequence ኡ እና ትልቅ ርዕሰ ጉዳይ ነው። በጣም በሰፊው በ detail ማየት የሚፈልግ ነው። እንግዲህ በቻልነው መንገድ ለማየት እንሞክራለን። እንግዲህ ይሄ አሁን ትዳርን ስናነሳ የህይወት ሂደት ውጤት ነው። እንደ ሰው የምናልፍበት ነው። ህፃናት ሆነን በህፃንነት እድሜ አልፈናል። ወጣት ደግሞ ሆነን በወጣትነት እድሜ ደግሞ አልፈናል። የራሱ የሆነ commitment አለው። ህፃንነት ያው dependent ሆነን ነው የምናልፈው፣ ቤተሰብ ላይ ተጠግተን። ወጣት ስንሆን ደግሞ እንድንማር እና በእውቀት እንድናሳልፍ፣ እንድናነብ፣ መምህራን ጋር እንድንውል፣ እንድናጠና እና እውቀት ዓለም ውስጥ እንድንቆይ የምንጋበዝበት እድሜ ነው። ትዳር ላይ ስንመጣ ግን የኃላፊነት ነው። ራሱን ችሎ በቃ ልክ በተጋቡ ዕለት ወይንም ማግስት ሚስት ለባሏ ኃላፊነት አለባት፣ እሱን የመጠበቅ የመንከባከብ፣ ባልም ሚስቱን የመጠበቅ የመንከባከብ ኃላፊነት አለበት። ብቻውን አይደለም፣ ብቻዋን አይደለችም። ሀሳባቸውም የጋራ ነው፣ ገንዘባቸውም ሁሉ የጋራ ነው፣ ንብረታቸውም የጋራ ነው። ሁሉን ነገር በጋራ በሆነ ህይወት ውስጥ የሚመለከቱበት ነው። ልጅ ደግሞ ሲመጣ ተጨማሪ የወላጅ ኃላፊነት አለ፣ የባል ኃላፊነት፣ የሚስት ኃላፊነት አለ። በሱ ላይ ደግሞ የአባትነትና የእናትነት ኃላፊነት ይጨመራል። ከዛ አልፎ ደግሞ ማህበረሰብ ውስጥም ደግሞ የየራሳቸው የሆነ role ይኖራቸዋል፣ ሚና ይኖራቸዋል እና በትዳር ህይወት ውስጥ ከነሱ የሚጠበቁ ነገሮችን ለትዳር አጋራቸው፣ ለልጆቻቸው፣ በማህበረሰብ ውስጥ እነሱን ለሚጠብቁ ሁሉ አራያ አብነት የሚሆኑበትና ግዴታቸውን እንዲወጡ የሚጋበዙበት የህይወት መስመር ነውና ትልቅ ኃላፊነት ነው። እዚህ ውስጥ እንዴት ሆነን ነው የምንገባው ነው። እንዴት ነው ሲጀመር የመተዋወቁ የመጠናናቱ ነገር ምን ያህል ነው የሚል ነው ያነሳህልኝ የመጀመሪያው ጥያቄና መተዋወቁ እንግዲህ በጊዜ መገደብ መስፈር ይከብዳል። ምክንያቱም እንደ ሰዎቹ ማንነት፣ እንደነበራቸው ትውውቅ፣ ምናልባትም የአንድ አካባቢ ከሆኑና አብረው ያደጉ ከሆኑ ብዙ ነገሮችን አስቀድመው የተረዱ ስለሆኑ ምናልባት ጥያቄው ሳይነሳ በመቆየቱ አዲስ ጉዳይ ይሆን እንደሆን ነው እንጂ ስለሚተዋወቁ የዓላማን ግልጽነት ማስቀመጥ ከተቻለ ምናልባት በ2-3 ወር ውስጥ፣ በ6 ወር ጊዜ ውስጥ ሁሉ ሊጋቡ ይችላሉ፣ አስቀድመው እየኖሩ የተዋወቁ ስለሆኑ። እሱ ግን ከሌላ background ወይንም ደግሞ ከማህበረሰብም ከህይወትም በማታውቀው ቦታ ላይ ወይ እሷን እሱ በማያውቀው አውድ ላይ ቆይቶ የነበሩ ከሆነ ግን ሲጀመር ሰውን ሰው ማወቅ አይችልም። ሰውን ማወቅ ከባድ ነው። አውቄዋለሁ በቃ ተብሎ ሰው መጽሐፍ አይደለም ተነቦ ተጨርሶ ከዚህ ገጽ እስከዚህ ገጽ ድረስ ነው የእሱ ህይወት አውቀዋለሁ፣ የእሷ ህይወት አንብቤዋለሁ የሚባል አይደለም። እና ይሄ አንድ መሰመር አለበት። ሰውን አውቆ መግባት ያስቸግራል። ግን common የሆኑ ነገሮች አሉ ወደ ትዳር የሚወስዱ። አንደኛ በተለይ እሷ ሌላ ሰው ጋር አለመሆኗ፣ እሱም ሌላ ሰው ጋር አለመሆኑ እና ደግሞ አብሮ የመሆናቸው ነገር ደግሞ እንዲሁ ወቅታዊ ጊዜያዊ ለሆነ ስሜት ሳይሆን ለቁም ነገር በህይወት ዘመን አብሮ ለመቆየት genuine በሆነ መልኩ የሚፈላለጉ መሆናቸውን እና ደግሞ በተወሰነ መልኩ ደግሞ ባህሪያቸውን ቢያንስ የሚናበቡ፣ የሚጣጣሙ፣ ሁሉንም ባህሪ perfectly fit ያደርጋል ማለት ባይቻል የእሷን ክፍተት እሱ ሊደፍነው፣ የእሱን ክፍተት ደግሞ እሷ ልትሸፍነው የምትችለው በተወሰነ መልኩ common የሆኑ ነገሮች አሉ። Basic ሊተዋወቁ የሚገባቸው ነገሮች እነሱን ነው እንግዲህ እነሱ በአንድ ጊዜ ስለማይታወቅ ጊዜ ይፈልጋል። ምክንያቱም ሰውን ቁጭ አድርገህ ልመርምር ስትለው ስጋት ይሰማዋል። ልጠይቅ ስትለው ልክ ያው ወንጀል መርማሪ ነው፣ የት ነህ፣ ማነህ፣ ቤተሰብህ ምናምን ምናምን ሲል የሆነ የመመርመር የመፈተሽ ነገር ስለሚሰማህ open ከመሆን ይልቅ እንደውም blocked ነው የምትሆነው። ምን ይፈልጋል ግን እየተጫወቱ፣ ሻይ ቡና እያሉ፣ እየተገናኙ፣ common issue እያነሱ በነዛ common ጉዳዮች ላይ የእሷን ሀሳብ የእሱን ሀሳብ መነጋገር ሲጀምሩ በመንገድ ላይ ነው እንግዲህ እኔማ እንደዚህ ነኝ፣ ከዚህ ቦታ ነው፣ ቤተሰቦቼ እንደዚህ ነው፣ እሱም እንደዛው። እነዛ የሚነጋገሩባቸው አውዶች ያስፈልጋሉ። Then open እየሆነ more የሚፈልገውን ነገር ባየ ቁጥር ሁሉ እየተከፈተ እየተከፈተ፣ እሷም እየተከፈተች እየተከፈተች finally he's the right person ነው በቃ የምትለው፣ እሱም እንደዛው ነው፣ እሷ ናት በቃ ይላል። ከዛ በኋላ ማንም አቁም ብሎ ቢለው እሱ ባያትና በተረዳት ልክ ሌላው ሰው ሊያያትም ሊረዳትም ስለማይችል አቁም እንኳን ብለው ቢሉት ሊያቆም አይችልም ወይንም አትችልም። አብሮ እየተገናኘ መተዋወቅ ውስጥ ምንድን ነው የሚመጣው? መተዋወቅ ውስጥ መፋቀር ይመጣል። ተቃራኒ ጾታ ጠባዩ እንደዛ ነው። ሰዎች open በሆኑ ቁጥር እውቀት የሰዎችን የውስጥ ማንነት ይገልጣል። በተገለጠ ቁጥር ደግሞ ደስ የሚልን ነገር ስታገኘው በዛው እየታሰርክ ነው፣ ውስጥህ እየገባ ነው፣ የሆነ የፍቅር ነገር እየተፈጠረ ነው። እና በመተዋወቁ ውስጥ መጋመዱ፣ አብሮ መታሰሩ፣ አብሮ መሰፋቱ ነገር እየመጣ እየመጣ ይደርስና የሆነ step ላይ ግን በቃ ያበቃል ማለት ነው። ከዛ በኋላ ያው ወደ ቃል ወደ መገባባቱ ወይንም ወደ ጋብቻ ስርዓቱ ነው የሚሄደውና ያ እስኪመጣ ድረስ ያ አይነቱ ከውስጥ ከልቧ እሱ ነው ማለት እስክትችል ድረስ፣ እሱም ከልቡ ከውስጡ እሷ ናት የህይወቴ አጋሬ፣ የእኔ ሔዋን እሷ ናት፣ የእኔ አዳም እሱ ነው የሚል፣ ይሄ በውጫዊ ስሜት የተሸፈነ ሳይሆን ከልብ ከውስጥ በመነጨ ስሜትና ሁኔታ መፈቃቀዱ ሲመጣ that could come ምናልባት ይቅርታ በ6 ወር ውስጥ ሊመጣ ይችላል፣ በአመት ውስጥ ሊመጣ ይችላል። በተለያየ ምክንያት በአካል ሳይገናኙ ደግሞ የሚቆዩባቸው ሁኔታዎች ይፈጠሩና ደግሞ ትንሽ ሊራዘም እስከ 2 ዓመት ሊቆይ ይችል ይሆናል። ግን ቢበዛ እንግዲህ እንደኛ አስተምሮ ቢበዛ 2 ዓመት ቢያንስ 1 ዓመት ነው የምንለው። እነዚህን common የሆኑ ነገሮችን ማወቅ የሚችሉባቸው ሁኔታዎች እንዲፈጠሩ፣ ከተፈጠሩ ግን ጊዜ መቁጠሩ አስፈላጊ ነው ብለን አናምንም።
የዛይ ኦርቶዶክስ ሚዲያን የዩቲዩብ ገጽ like፣ subscribe እንዲሁም share በማድረግ ለሌሎች ያስተዋውቁ። አብሮ የተያያዘ ጥያቄ ነው። በተወሰነ መልኩ ያነሱት ይመስለኛል። እሷ ትሆነኛለች፣ እሱ ይሆነኛል ለማለት የሚቻልባቸው መስፈርቶች አሉ። በመጠናናቱ ማለቅ ውስጥ በሚለውም ገልጸውታል። ግን የተለየ ነገር ካለ እዚህ ላይ?
አዎ፣ እንግዲህ ምናልባት ከዚሁ ጋራም አብረን የምናነሳው እንደ ቤተክርስቲያን አሁን እኛ ጋብቻን በተመለከተ ብዙዎች ይጨነቃሉ። ብዙዎች ጸሎት ሁሉ የሚይዙ፣ ሱባኤ ሁሉ የሚገቡ፣ መከራቸውን የሚያዩ ሰዎች አሉ። ማናት የህይወት ጓደኛዬ ማን ነው ብለው ማለት ነው። እና መነሻችንን እንድንመለከት ነው የሚጋብዘን። በተፈጥሮ አዳም ብቻውን ይሆን ዘንድ እንደማይገባ አይቶ ነው እግዚአብሔር ሔዋንን ፈጥሮ የሰጠው። ምክንያቱም አዳም ከሆነ ሔዋን ታስፈልገዋለች፣ ሔዋን ከሆነች ደግሞ አዳም ያስፈልጋታል። So እንደሚያስፈልገን እግዚአብሔር ያውቃል። ግን ምንድነው አይናችን ተከፍቶ ሁኔታዎችን በጥንቃቄ እየተመለከትን በእኛ ቸልተኝነት፣ በእኛ ምንድነው አግባብ ያልሆኑ አተያየቶችና አካሄዶች አሉ። በቃ አንዳንዴ የህይወት ጓደኛዋ ይመጣና on the right time ወይ እሷ ራሷን ሌላ ነገር ውስጥ ታቆየውና ታሳልፈዋለች፣ እሱም ደግሞ ሊያሳልፋት ይችላል። እና በዛ ምክንያት ይተላለፉና ከዛ በኋላ እንደገና ፍለጋ ይጀምራሉ። አይኑ ሲገለጥ እሷ የለችም፣ አይኗ ሲገለጥ እሱ ደግሞ የለም። እና በቃ መቧጠጥ ውስጥ መዳከር ውስጥ ይመጣል እንጂ የእያንዳንዱ አዳም የራሱ ሔዋን at some point in life በሆነ የህይወት መንገድ ላይ ትመጣለች። የእያንዳንዷ ሔዋን አዳምም ይመጣል። እና ግን በዛ ልክ ለአቅመ አዳምና ለአቅመ ሔዋን በደረስንበት በዛች ወቅት ላይ ግን አይናችንን ከፍተን ነገሮችን እየቃኘን ግምት ውስጥ እያስገቡ መሄዱ ጥሩ ነው የሚሆነው። እና ይህንን ማስተዋል ያስፈልጋል። አንዳንዴ ህይወት በዘፈቀደ አይደለም፣ ብዙዎቻችን በዘፈቀደ ስለምንመላለስ ነው። ወይንም already በተዘጋ system ውስጥ፣ ይሄ ምንድነው set በሆነ cultural system ውስጥ ስለምንኖር ሁሉንም for granted እንወስደውና በራሳችን የህይወት እይታ ልንመለከታቸው የሚገቡ ነገሮችን እናጣቸዋለን። ከዛ በኋላ ቁፋሮ ላይታችሁ በቃ በጣም ከባድ ይሆናል። ወይ ከማይሆን ሰው ጋር እንገናኝና ወይ አንዘልቀውም፣ ወይ ደግሞ አብሮ እየኖሩ የጭቅጭቅና የውዝግብ ህይወት ሊያሳልፉም ይችላሉ። ከጋብቻ የሚገኘውን የህይወት ጣዕምን መኖር እያቃታቸው ማለት ነው። ራሳቸው ናቸው ማረጋገጥ ያለባቸው። ምንድነው እንግዲህ ዛሬ 25 ዓመት ይመስለኛል እንግዲህ ስላሴ ተማሪ እያለሁ አንዲት bulletin ነገር ጽፌ ነበረ፣ ወደ ትክክለኛ ጋብቻ እንዴት መድረስ ይቻላል የምትል ማለት ነው ክርስቲያናዊ ህይወት ላይ። እና ነፍሳቸውን ይማርና መምህር ሉሌ መላኩ እዩልኝ ብዬ ሰጥቻቸው አንተ አግብተሃል አሉኝ። ኧረ አላገባውም። ታዲያ የት የምታውቀውን ነው ገብተህ እንደዚህ ፈትፍተህ የጻፍከው ምናምን ብለው የህይወት ተሞክሯቸውን ሁሉ አንስተውልኛል። እና ምንድነው እዛ ላይ አሁን ዛሬ ስመለከተው በወቅቱ በጣም ብዙ አንባቢያን እጅ ጋር ደርሳ እንደነበረች አስታውሳለሁ። ረጅም ጊዜ ሲታተም ነው የቆየው። 34 ገጽ ምናምን የምትሆን ማለት ነው። ምንድነው አሁን አሁን ስናነሳው የስጋ እና የአእምሮ እና የመንፈስ የምንለው ነገር አለ። ስጋ ስሜት ነው። ስጋን ስናነሳ ስሜት ነው አብሮ የሚመጣው። ስሜት ደግሞ መታለል የሚችል ነው እና ትክክለኛ ፈቃድ ያለ መሆኑን አያሳይም። የሆነ አስተዋጽኦ አለው። የሆነ ስሜት ራሱ welcome የሚለው ነገር አለ። ግን ስሜት ብዙ ጊዜ ለአፋዊው ተጽዕኖ የተጋለጠ ስለሆነ ትክክለኛውን ነገር እንድታውቅ አያስችልህም። Deceptive ነው። አይናችን በርቀት ያየነው ነገር የሆነ እቃ ነገር ይመስለንና ስንቀርብ ደግሞ ለካ ሰው ነው። Okay፣ ያ እይታ ተታለናል ማለት ነው። በድምፅም ራሱ እንዴ እንትና መጣ እንዴ ትላለህ። ድምፁን ሰምተህ ስትወጣ ግን ሌላ ሰው ነው፣ እንትና መስሎኝ ትላለህ። ስለዚህ የምናያቸውና የምንሰማቸው ነገሮች በስሜት ላይ የምንደገፈው ልንታለል የሚያስችሉ ስለሆነ ስሜት ትክክለኛ ፈቃድ ለመኖሩ ማረጋገጫ አይደለም የምትል ነገር አስቀምጫለሁ እዛች article ላይ አስታውሳለሁ። አንድ ሁለተኛው አይምሮ ነው። አይምሮ ደግሞ ምንድነው? ጠያቂ ነው፣ መርማሪ ነው፣ በምክንያት የሚረዳ ነው። ስለዚህ እሱ ትንሽ ያግዛል። ከሰው አኳያ በምክንያት ለሚቀርቡልን ቅድም እንዳነሳ ነው መጠናናት የምንለው ውስጥ በጨዋታ ውስጥ እየተረዳህ የምትመጣቸውና እየገቡህ okay yes እያልክ እያረጋገጥክ የምትቀበላቸው ነገሮች አሉ። አይምሮን የሚያሳምን ነገር ስታገኝ ማለት ነው። አይምሮ የሚያሳምነው ነገር ስለሚፈልግ ግን ደግሞ ይገርማል፣ አይምሮ በባህሪው ሁሉን ነገር መርምሮ ሊረዳ ስለማይችል፣ ሁለተኛም ደግሞ አይምሮ ላይ ብቻ ልደገፍ ካልክ አሳ ጎርጓሪ ዘንዶ ያወጣል እንደሚባለው በቃ የአይምሮ ጥያቄ አይቆምም። ዝም ብለህ ስትፈለፍል የት ነህ፣ ማነህ፣ እንዴት ነህ፣ ምን ስትል ምን ስትል ያ ይሄ ጥርጣሬን የበለጠ እያሰፋው ይመጣል። የአይምሮ ጥያቄ የመጠራጠርን ስሜት ይዞ ይመጣል። በአይምሮ ሰዎችን መውደድ አይቻልም። አይምሮ እውቀት ነው የሚፈልገው እንጂ በህሊናዬ በአይምሮዬ ወደድኳት ማለት አትችልም። ምክንያቱም አይምሮ ወደ መውደድ አያደርስም። ጥያቄ ነው የሚጠይቀው። ይጠይቃል፣ መልስ ያገኛል፣ አሁንም ይጠይቃል፣ ይጠይቃል፣ መልስ ያገኛል፣ አሁንም ይጠይቃል። እና የበለጠ ወደ መርማሪነት ይወስድና እሷ ወይንም እሱ ስጋት እንዲሰማቸው፣ comfort እንዲያጡ፣ በተለይ ደግሞ ሰው ድክመት ይኖረዋል፣ perfect አይደለም ሰው። እና አይምሮ የሆነ ነገር ሲረዳ ደግሞ አሃ ለካ እንዲህ ነው፣ እንዲህ ናታ፣ እንዲህ ነዋ የሚል ነገር ስለሚያመጣ ሙሉ ለሙሉ ልብን አያሳርፍም። ስለዚህ ትዳር የሚመሰረተው በልብ ነው ወይንም በፍቅር ነው ወይንም በመንፈስ ነው ነው የምንለው። ዛሬ የሚዋደዱ ሰዎችም በቃ የልብ ቅርጽ የሚጽፉት ወይንም ደግሞ ስለ ልብ የሚያወሩት ልቤን አፍርጠሽው ልቤን አድምተሽው ምናምን የሚሉቱ ከአይምሮ በላይ አልፎ ልብ መመርመር አይፈልግም። በነገራችን ላይ ላጥናው፣ የምን background ነው፣ የት አካባቢ ናት፣ ቤተሰቦቿ እነማን ናቸው፣ ይሄን መጠየቅ አይፈልግም፣ መስማትም አይፈልግም። በቃ ወድጃታለሁ፣ ወድጃታለሁ፣ ማንም እንዲህ ናት አይሰማም። በቃ so ልባቸውን ነው ማዳመጥ ያለባቸው። The heart, the center of humanity የምንለው የሰውነት ማዕከሉ ልብ ነው። በቃ ሰንጥቆ ይገባል። ያንተ የሆነው ነገር ምክንያታዊ argument ን ሁሉ ሰንጥቆ አልፎ፣ ስሜትን ሁሉ አሸንፎ አልፎ ልብ ላይ ገዝፎ የመቀመጥ፣ ከዛ በኋላ ንግግር ሁሉ እሷ ናት፣ የእሷም ንግግር እሱ ነው። ስለ እሱ ብቻ ብታስብ፣ ስለ እሷ ብቻ ቢያስብ ነው የሚመርጡት። ያ ነው እንግዲህ ያ በቃ በልብ ሞልቶ የመገኘት ሁኔታ ላይ መድረስ ነው ወደ ጋብቻ የሚወስዳቸው። እንደው ባጭሩ።
ድንቅ መልእክት ነው ያስተላለፉት ዶክተር። የዛይ ኦርቶዶክስ ሚዲያን የዩቲዩብ ገጽ like፣ subscribe እንዲሁም share በማድረግ ለሌሎች ያስተዋውቁ። ከርቀት አንጻር በርቀት ተዋውቀውና ተገናኝተው ወደ ትዳር ህይወት ውስጥ መድረስ የሚፈልጉ ሰዎች አሉ። አንዳንዶቹ ስጋት አለባቸው። መካካል ሊኖር ይችላል፣ እንዳሰብኩት ላይሆን ይችላል ስንገናኝ የሚል ስጋቶች አሉ። ግን በርቀት ተዋውቆ በርቀት ተቀራርቦ እንግዲህ ያለንበት ዘመን የቴክኖሎጂ ዘመን ነው። ቴክኖሎጂ በራሱ የፈጠራቸው የመታወቂያ ዘዴዎች አሉ። በፊት በፊት በስልክ ሊሆን ይችላል፣ በቤተሰብ ሊሆን ይችላል። አሁን አሁን ደግሞ የማህበራዊ ድረገጾቹ አማራጮች በጣም ብዙዎች ናቸው። በእንዲህ አይነት መልኩ ሰዎች ይግባቡና ይቀራረቡና ብዙ ርቀት ከሄዱ በኋላ ግን ስጋት ውስጥ ይገባሉ።
ያን ያህል የፈለኩት ያሰብኩት ነገር ይመጣል ወይ የሚል ጭንቀት ውስጥ ይገባሉ። አሁንም በድጋሚ የምገልጸው እዚህ ላይ የሰዎቹ የራሱ ብቃት እንዳለ ሆኖ፣ በእነሱ የሚወሰን ያለ ነገር እንዳለ ሆኖ ወደሚፈለገው ነገር መድረስ ይቻላል ወይ? ምናልባት ከተሞክሮም አንጻር ሊቀርብ ይችላል።
አይቻልም። በግልጽ እንደው ቁርጥ አድርገን ነው ማስቀመጥ ያለብን። ምክንያቱም እነዚህ ሰዎች ይሄ የቢዝነስ ግንኙነት አይደለም፣ የሆነ ስራ አብሮ ለመስራት አይደለም የሚገናኙት፣ ወይንም ለተወሰነ ጊዜ በሆነ ጉዳይ ላይ አይደለም የሚገናኙት። Lifetime commitment ነው። የእድሜ ዘመን አብሮነት ነው። የህይወት ባልንጀራ፣ የህይወት አጋር አይደለም የሚባለው። ወደ ጋብቻ ደግሞ እኮ ሲገቡ እንደ ቤተ ክርስቲያን ደግሞ ከእግዚአብሔር አግኝቼ ተቀብዬሻለሁ፣ ከእግዚአብሔር አግኝቼ ተቀብዬሃለሁ፣ ቢታመም ብትደክም፣ ታመመ፣ ሰነፈች፣ ደከመች ላልል ሞት እስከሚለየን ድረስ በቃ ተብሎ ነው ቃል የሚገቡት። የህይወት commitment ውስጥ ነው የሚገቡት። እና ምንድን ነው የምንለው ነገር አለ። ይታሰባል፣ የሚታሰብ ይነገራል፣ የሚነገር ደግሞ ይደረጋል። የመጨረሻው step ኡ አካላዊ ነው መሆን ያለበት። የአንድ ነገር በምልአት የመገለጡ ነገር፣ ወደ ቴዎሎጂው አልገባም፣ ግን ነገረ መለኮታዊ background ነው ያለው። የእግዚአብሔር ቃል የታሰበበት ጊዜ ነበረ በሕገ ልቡና። ከዛ ደግሞ በሕገ ኦሪት ደግሞ ተነገረ በነቢያት፣ በመጽሐፍ ተጻፈ። በኋለኛው ዘመን ደግሞ በክርስቶስ ተገለጠ፣ አካላዊ ሆኖ እኔ እውነት ነኝ አለ። ይህንን frame ነው የሚከተለው ማንኛውም commitment ማለት ነው። ሰው ለጋብቻ ሲያስብ ከሀሳብ ይጀምራል። ሀሳቡ ግን ዝም ብሎ ስሜታዊ አይደለም፣ ጊዜያዊ አይደለም። ነገ በሚገባው ቃላት የሚነገር፣ የተነገረው ደግሞ ወደ ትክክለኛ የጋብቻ ህይወት የሚያመራ በሚሆን መልኩ ማለት ነው። ስለዚህ ለትዳር የሚያስቡ ሰዎች yes መጀመሪያ ሀሳቡን ያስባሉ። ከዛ የሆነ ሰው በተለያየ አጋጣሚ በሚዲያ ሊሆን ይችላል፣ በስራ ቦታ ሊሆን ይችላል። አሁን እንዳነሳሁም ደግሞ እሱ ሌላ ቦታ እሷ ሌላ ቦታ ሆነው በስልክም ወይንም ደግሞ በዚህ በማህበራዊ ግንኙነትም ሊሆን ይችል ይሆናል። እሱ የቃል ነገርን ነው ሀሳብ ወደ ንግግር ተሻገረ ማለት ነው። ነገር ግን አሁን ወደ ህይወት commitment ለመግባት ግን በአካል መገናኘት አለባቸው። ግድ ነው። ወይ እሱ መጥቶ ወይ እሷ ሄዳ። ምክንያቱም ምንድን ነው፣ በከመ ሰማዕነ ከማሁ ርኢነ እኮ ነው አይደለም ያሉት፣ እንደሰማን አየነው ነው። እና ማየትን የሚያረጋግጠው፣ መስማትን የሚያረጋግጠው ማየት ነው። በጆሮህ በነበረው conversation የነበራችሁን ማንነት የሚያረጋግጠው መታየት ነው። ስታየው የራሱ የሆነ መልእክት አለው፣ በደም ስርህ በአይንህ ሁሉ የሚገባ ማለት ነው። ንግግር just ድምፅ ነው። ንግግር just ቃላት ነው። ቃላት ግን እንደ በአካል የመግለጽን ያህል አይናገሩም።
ኃይል የለውም። እውነት ነው።
አይናገሩም። አካል የራሱ የሆነ መልእክት አለው። ሰውየውን ራሱ ስታየው ሲያዝን ታዝናለህ፣ ሲያለቅስ ታለቅሳለህ። የሆነ impression የሚፈጥርብህ ስሜት አለ በሰውነት በአካል ሰው ሲገናኝ ማለት ነው። ስለዚህ ትልቅ የህይወት commitment ውስጥ ስለሆነ የሚገቡት በአካል ተገናኝተው መተዋወቅ አለባቸው። በአካል አግኝታው የሚፈጥራባትን ስሜት ማየት አለባት። በአካል አግኝቷት የሚፈጥርበትን ስሜት፣ ነገ አብራው የምትኖር ናት። አብሮ የሚኖር ነው። አብሮ መኖርን ዛሬ በአካል ሳይገናኙ የጋብቻ ዕለት ብቻ ቢገናኙ አስተማማኝ አይደለም አብሮ የመቀጠላቸው ማለት ነው። እና ቁርጥ አድርገን ነው መናገር ያለብን። አይሆንም። እንግዲህ የተለየ exceptional የሆነ ነገር ካለ አላቅም። እኔ እንደ ህይወት ተሞክሮ ወይንም በጋብቻ ህይወት ውስጥ ያሉ ሰዎችን practically ከማየው አንጻር ስመለከተው ግን መገናኘት አለባቸው። ተገናኝተው መነጋገር አለባቸው እና እሱ አስቀድማ እሱን envision ማድረግ አለባት። ከመጋባታቸው በፊት እሱን እያየች የነገ ባሏን፣ የዛሬ ህይወት ጓደኛዋን ማየት አለባት። እሱም የነገ ሚስቱን፣ የዛሬ አጠገቡ ያለችዋን የህይወት ጓደኛ መመልከት አለበት። ያ ራሱ የሚፈጥረው የሆነ መስተጋብር አለ። እሱ ለነገ ለሚገነቡት ትዳርና ቤት መሰረት ነው።
ግልጽ ነው። አካላዊ ግንኙነት የሚለው ለ communication ትልቅ አስፈላጊ ነገር ነው የሚባለው። ትንሽ ጉዳዩን ከገባንበት አይቀር እዚህ ላይ ዘርዘር እናደርገው። ከኢትዮጵያ ነባራዊ ሁኔታ አንጻር በጣም ብዙ እህቶቻችን ያሉት በተለይም በአረብ ሀገራት ውስጥ ነው። በጣም በቁጥራቸውም ሰፋ ያሉት ማለት ነው። አብዛኞቹም ደግሞ ቤተሰቦቻቸውን ለመደገፍ፣ ቤተሰቦቻቸውን ለማገዝ በማለት በእነዚህ ሀገራት ረዥም ዘመናትን ያሳልፋሉ በህይወት ውጣ ውረድ ውስጥ ማለት ነው። እና ይህን ነገር ሊያስቡበት የሚችሉበት ጊዜ የላቸውም። ጊዜያቸውን በእንዲህ አይነት መልኩ ነው የሚያሳልፉት። ወደ ቤተሰብ መጥተው እንኳን በእረፍት ጊዜያቸውን በአጭር ጊዜ ተጠቅመው የሚሄድም ነገር አለና ለዚህ እድል ብዙ ጊዜ የተሰጡ አይደሉም። ምናልባት exception ብለው ካሰቡት ነገር ጋር እነዚህ ሰዎች ምን አይነት መንገድ ሊጠቀሙ ይችላሉ? እነሱንም እንደውም መንገድ ከመጠቆም አንጻር ባሉበትም ቦታ ቢሆን ሊያስቡት የሚችሉት ነገር ሊኖር ይችላል። እዚህ በመጡባቸው እድሎች ሊሆኑ ይችላሉ። እነዚህን ሰዎች ብናስባቸው ብዬም ስለማስብ ጭምር ነው።
ያ እውነት ነው። እንግዲህ ይሄ አንዱ የዚህ የ socio economic ችግሮቻችን አለመስተካከላቸው የፈጠሩት የቦታ፣ የህይወት፣ የስራ ጠባዮች፣ በስደት የመገኘት፣ ከሀገር የመውጣት፣ ትዳርን በወቅቱ መመስረት አለመቻል፣ ትክክለኛ የትዳር አጋር ማግኘት አለመቻል፣ እነዚህ ሁሉ እንግዲህ በቃ አሁን እንደተፈጠረው ወይንም በተፈጠረው የ socio economic ችግር ምክንያት ተያይዘው የሚፈጠሩ ቀውሶች ናቸው በግለሰቦች ላይ የሚከተሉ ማለት ነው። እና እዛ ውስጥ በመግባታችን በጣም አዝናለሁ first፣ ምክንያቱም እንደዛ መሆን አልነበረበትም። እያንዳንዱ ሰው ለስራ ምክንያት ለተወሰነ ጊዜ ሄዶ ሊሰራ ወይም ደግሞ ሊማር ይችላል። ግን ከተወሰነ ጊዜ በኋላ ግን ሀገሩ መኖር አለበት። I don't know፣ ምናልባት እኔ እንግዲህ ከነዛዎቹ አንዱ ስለሆንኩም ሊሆን ይችላል። እኔ ሰው ከሀገሩ ውጭ ወጥቶ መኖር አለበት ብዬ አላምንም። መሆን የለበትም ብዬም አላስተምርምም፣ ልክም አይደለምም። ለስራ፣ ለህይወት ተሞክሮ ወይ ለትምህርት ለተወሰነ ጊዜ መሄድ ምንድነው ሙያን exchange ማድረግ ይገባል። ከዛ በኋላ ግን መጥቶ ሰው በሀገሩ ነው መኖር ያለበት። አለመታደል ሆኖ ግን ያው የስደት በር ተከፍቶ ሁሉም ከሀገሩ ወጥቶ ለመሰደድ የሚዳረግ ሆኗልና ከዛ ጋራ ተያይዞ የተፈጠረ ትዳር ላይ ወይንም ደግሞ ነገ ሊመሰርቱ የሚችሉት የህይወት ትዳር ላይ የተፈጠረ impact ነው፣ negative impact ማለት ነው። እና እዛ ውስጥ በመግባታችን በጣም አዝናለሁ። መሰደዱ ራሱ ችግር ስለሆነ እና በስደት ላይ ሆኖ ደግሞ የሚፈልጉትን ሰው አለማግኘት፣ በርቀት የመገናኘት ወይ ደግሞ ወደዚህ መጥተው የሚያስቡት ሰው ጋር ተገናኝተው የጋብቻ ጉዳይን በሚሄድበት መንገድ ሊያስኬዱ አለመቻላቸው ወይም ደግሞ የሚፈልጉትን ሰው ያሉበት እንዲመጣ ለማድረግ አለመቻላቸው የፈጠረው በቃ ቀውስ ነው ማለት ነው። እና እዛ ውስጥ መግባታችን የሚያሳዝን reality ሆኖ እንዴት እንቅረፈው የሚለውን፣ ነገ ደግሞ እነዚህ ልጆች ሊጋቡ ነው አይደለም? ወደዱም ጠሉም ሊጋቡ ነው። ከተጋቡ ማለት ደግሞ አብረው ነው መኖር የሚጀምሩት። እና እንደው ባሉበት ቦታ ሆነው የሚነጋገሯቸውን ነገሮች ጨርሰው እንደው አንደኛ honest የመሆን፣ በጣም በጣም ብዙ ጊዜ የምንሰማው እድሜ የመደበቅ ወይንም መልካቸውን የመደበቅ፣ የማይገለጥ ነገር እየመሰለ ወይንም ደግሞ ሊሸፍኑ እየሞከሩ እውነተኛ ማንነታቸውን ሳይገልጡ ይቆዩና በአካል ሲገናኙ የትየለሌ ይሆናል። እሱ የምትጠብቀው፣ እሷ የምትጠብቀው ሌላ ሰው፣ ቀድማ ታየው ትሰማው የነበረው አሁን ደግሞ በአካል ያየችው ሌላ ሰው የሆንባትና ያጋጠመንም አለ። እኔም እዛ ቤልጅየም እያለሁ እና በጣም የሚረብሽ ነገር ነው የተፈጠረው። ከባድ ከባድ chaos ነው የተፈጠረው እውነት ለመናገር። እና እኔ honest መሆን፣ ትክክለኛ ማንነታቸውን፣ ትክክለኛ መልካቸውን፣ ትክክለኛ ስማቸውን፣ ትክክለኛ የገቢ አቅማቸውን ወይንም ያ የሚተዋወቅን ሰው እንግዲህ basic ቅድም ያልናቸው detail የሆነውን ነገር ማወቅ ቢያስቸግርም ግን basic የሆኑ ለህይወት ጓደኛ ስታስብ ልትዋሻቸው የማትችላቸው፣ በዋሸ ቁጥር ሁሉ ነገ ዋጋ የሚያስከፍል ነው።
ስለዚህም ግልጽ ሆነው ተነጋግረው ያለ ማጋነንም በጣምም ደግሞ ምንድነው ራስንም በጣም ከመጠን በላይ ማሳንሶም ሳይሆን በሚገባው ልኩ ተዋውቀው ግን ያ ሲነጋገሯቸው የነበሩ ነገሮችን ወደ ጋብቻ ከመድረሳቸው በፊት ነገ ተጋብተው የሚኖሩ ስለሆነ በአንድም ይሁን በሌላ መንገድ either እሱ እዛ ያለችበት ሀገር ሄዶ ወይ ደግሞ እሷ እዚህ አስፈቅዳም ቢሆን መታ ለሳምንትም ለሁለት ሳምንትም አንድ ወርም ይሁን I don't know፣ በተፈቀደላቸው ጊዜ ላይ ግን ከመጋባታቸው በፊት መገናኘት አለባቸው።
ጥሩ ነው ዶክተር። ሰዓታችን ለመጠቀም ወደ ሌሎቹ ጥያቄዎች እንግባና ይህን ሁሉ የምንናገረው ወደ መጨረሻው የትዳር ህይወት ውስጥ ለመድረስ የሚያስችለንን መንገድ ፍለጋ ነው እና የእጮኝነት ዘመናችን ለትልቁ ዓላማችን ወይም ለምንለው ለትዳር ህይወት እንዲያደርሰን ምን አይነት የስነ ምግባር መርህ ብንጠቀም መልካም ነው ብሎ ያስባሉ?
እንግዲህ አንዱ እውነት ነው፣ በተወሰነ መልኩ ዳር ዳርታውንም የነካ ነው ይመስለኛል። Ethics in family እና sexuality gender የሚል section አለን በእኛ ተቋም ማለት ነው። እንደ ቤተሰብ መጀመሪያ እንደ ቤተሰብ የተሰራንበቱ አሰራር ራሱ ይወስናል። አንዳንድ ወደ ትዳር የሚገቡ ሰዎች ቤተሰቦቻቸው ውስጥ ያዩዋቸው የነበሩ ነገሮች በቃ ተጽዕኖ ፈጥሮባቸው ስጋት የሚሰማቸው፣ እየፈሩ ዙሪያ ዙሪያውን የተሽከረከሩ እድሜ የሚያልፍባቸው ሰዎች አሉ። በጣም በሚያሳዝን መልኩ በጎ ነገር አይደለም የሚታያቸው። በቃ ትዳር ሲባል ቤተሰቦቻቸው ናቸው ትዝ የሚሏቸው፣ እናትና አባት ማለት ነው። አላስተዋሉትም እንጂ እናትና አባቶቻቸው አሉታዊ ተጽዕኖ እየፈጠሩባቸው አድገዋል ማለት ነው። ስለዚህ ትክክለኛው የአእምሮ ዝግጅቱ ራሱ ይጠፋል ማለት ነው እና ያ ሲጀመር በልጅነት አይምሮ የሚተከሉ ነገሮች ደግሞ በጣም ከባድ ናቸው። በቃ ለማውጣት ብዙ ዋጋ ነው የሚያስከፍሉት እና መጀመሪያ ለትዳር የሚዘጋጁ ሰዎች ቤተሰብ ላይ ቤተሰብ ራሱ መስራት አለበት እነሱ ላይ ማለት ነው። ብዙ በመናገር በማስተማር ምናምን ሳይሆን ራሳቸው ህይወታቸውን አብነት አድርገው በማስቀመጥ ማለት ነው። ባልና ሚስት ጤናማ የሆነ ግንኙነት፣ ጤናማ የሆነ ንግግር፣ ጤናማ የሆነ ቤተሰባዊ ህይወት ካላቸው ያን እያዩ የሚያድጉ ልጆች እንደ እናታቸው እንደ አባታቸው እያሰቡ እንዲመጡ ያስችላቸዋል እና እሱ መጀመሪያ መቅደም አለበት። ለዚህ ነው family የመጀመሪያው የሰው ልጅ አይምሮ የሚሰራበት ቤት ነው የምንለው። ልክ ልጅ እንደተወለደ አባቱን ነው የሚያናግረው፣ እናቱን ነው የሚያናግረው፣ እናቱን ነው የሚያየው፣ አባቱን ነው የሚያየው፣ ወደ ጎረቤቱም ከመሄዱ በፊት ማለት ነው። ስለዚህ የእነሱ እያንዳንዷ ነገር የምትታየዋ የምትሰማዋ ሁሉ ልክ እንደ አለት ላይ እንደሚቀረጽ ጽሁፍ በማይጠፋ መልኩ እየታተመ የሚጻፍ ነው የሚሆነው እና ያ ኃላፊነት ከቤተሰብ ይጠበቃል። ሳያውቁት ልጆቻቸውን እየገደሉ እንዳይሆን፣ ወልደው እየገደሉ እንዳይሆን፣ ወልደው ጥሩ አብነት አራያ ባለመሆን ምክንያት የነገ ህይወታቸውን እያጨለሙ የሚያደፈርሱ እንዳይሆኑ ኃላፊነት የሚሰማቸው መሆን አለባቸው። ከዛ በኋላ ግን በዋናነት እኛ አሁንም እንደ ቤተክርስቲያን ስናስተምር ይሄ ተአማኝነት የሚለው ወይንም ግልጽነት ማለት ነው። ግልጽነት በሁለት ታማኝነት በሁለት መልክ ሊቀመጥ ይችላል። ግልጽ መሆን just ምንድን ነው፣ አንዳንዴ የምንደርታቸው ነገሮች አሉ። ሰውን ለመሳብ ለመማረክ ሲባል እሷ የምትጨምራቸው እሱ የሚጨምራቸው ነገሮች አሉ። እነሱ ሳይኖሩ በግልጽ እውነተኛ የሆነውን ማንነትን ወደ ለትዳር አጋራችን የማሳየት እና ደካማ ጎንም ደግሞ ካለ ማወቅ አለባት። ደካማ ጎን ካለባትም እሱ ማወቅ አለበት። የሚሸከመው ነገር የራሱ ኃላፊነት ስለሆነ ወይም የምትሸከመው ኃላፊነት ስለሆነ። ከዚህ ሁሉ በላይ ግን ቀጥታ መሄድ ያለባቸው ለእጮኝነት የሚተሳሰቡ ሰዎች ወደ ንስሐ አባት ነው መሄድ ያለባቸው። በየትኛውም መስመርና የህይወት ግንኙነት ቢገናኙም ወደ ቤተክርስቲያን መሄድ አለባቸው። ምክንያቱም የንስሐ አባት የልጆችን ከውስጥ ጀምሮ ያለውን ነገር ከልባቸው በእግዚአብሔር ፊት እግዚአብሔርን እያሰቡ ለካህኑ የሚናገሩ ስለሆኑ በደንብ አድርገው መስመር ሊያስይዟቸው፣ ሊቃኟቸው፣ ሊሄዱበት የሚገባውን መንገድ ሊያሳኟቸው ይችላሉ። ምናልባት ለእነሱ በጣም ከባድ አስቸጋሪ ብለው የሚያስቧቸው ነገሮች በንስሐ አባት በኩል በጣም ቀላል መፍትሄ ያለው ሊጣጣሙ የሚችሉ። አስታውሳለሁ እንደው ቤልጅየም ባልና ሚስት ተጣሉ። ገና እንደተጋቡ ነው ወደ ቤልጅየም የመጡትና ተጋጩ። በቃ በጣም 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 ከባድ የሆነ ግጭት እና ለካ እዛ አጠገባቸው ያሉ ኢትዮጵያውያን ለትምህርት የመጡ ሊያስታርቋቸው በጣም ሲሞክሩ ነው የነበሩትና አይ በቃ ቀሲስን እንጥራቸው ብለው እኔን ነገሩኝና ገባው ማለት ነው። እና እኔ ደግሞ ሳናግራቸው በቃ ውጡ አልኳቸው። ጎረቤቶቹን አስወጣሁኝና ባልና ሚስቶቹን ብቻ ሳናግራቸው በጣም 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 silly ነገር ነው honestly ማለት ነው። በጣም ትንሽ ነገር እንደዚህ አይደለም እንዲህ ነው መሆን ያለበት እያልኳቸው እርግፍ አረገው ተው። በቃ ሰላም ፍቅርና እንደውም ከዛ በኋላ ሁለት ልጅ ነው እንደዚህ ወልደው ሁሉ አብረው ተያይዘው ወደ አሜሪካ እንደሄዱ አስታውሳለሁኝ። እና አንዳንዴ ለራሳቸው በጣም ከባድ የሆኑ አጠገባቸው ደግሞ ያሉ ሰዎች ደግሞ እንፈታለን ብለው ደግሞ የበለጠ ውስብስብ የሚያደርጉት እነሱ ማገዛቸውን ነው የሚያስቡት፣ ግን እያከበዱት እያከበዱት የበለጠ እንደዛ አለሽ አዎ እንደዚህማ ካለሽማ ብለው ጥቂቷን ነገር ያጋንኗትና በቃ እንዲሰማት ሆዷ እንዲባባ ጭራሽ ለካ በጣም ከባድ ነገር ነው ማለት ነው፣ ለካ ተጎድቻለሁ እንድትል ነው የሚያደርጋትና አባቶች ግን በጣም አለዝበው ትዳር ምን መሆን እንዳለበት የከበደውን አቅልለው ቀላሉን ደግሞ በጣም በቀላሉ ፈተው ሊያስታርቁ ስለሚችሉ ወደ ንስሐ አባት መሄድ፣ ምክንያቱም they are child ለልጅነት ለጋብቻ እድሜ ለአቅመ አዳም ለአቅመ ሔዋን ደርሰዋል፣ በእድሜ አድገዋል። ለትዳር ህይወት ግን ገና ህፃናት ናቸው። በአብሮነት ለመኖር ገና ህፃናት ናቸው። ስለዚህ ከራሱ ወጥቶ እሷ ውስጥ ሊገባ ነው። ከራሷ ወጥታ እሱ ውስጥ ልትገባ ነው። የጋራ ነገሮች ሊፈጠሩ ነው። አዲስ ማንነት ሊወለድ ነው። ይሄ ማንነት ደግሞ በብዙ መልኩ በቀላሉ ሊናጋ ስለሚችል ሳይናጋ ተጠብቆ በአግባቡ መቀጠል ማደግ እንዲችል ልክ ህፃኑን የሚንከባከብ ወላጅ እንደሚያስፈልገው ሁሉ ህፃኑን የጋብቻ ሀሳብ ያላቸውን እጮኛሞች የንስሐ አባት ሊንከባከብ ሊጠብቅ እና ለቁም ነገር ሊያደርሳቸው ይገባል። በጣም ይችላሉ። የንስሐ አባት ለነሱ ቀላል ነው ብዬ ነው በተወሰነ መልኩ የማስቀምጠው፣ እንደው ዝርዝር የሆኑ detail የሆኑ ስነ ምግባራዊ እሳቤዎችን ከማስቀመጥ።
ያው ንስሐ አባቶችን ብዙ ጊዜ ሲያገኙ ከነሱ ከመንፈሳዊ ሕይወት አንጻር የሚደግፏቸው የሚነግሯቸው ትዳር ሕይወት ውስጥ ለማድረስ የሚያስችሉ መንፈሳዊ ተግባራትን ወይ መንፈሳዊ ልምምዶችንም ይነግሯቸዋል የሚለው ነገር አብሮ የሚቀመጥ ነው ብዬ አስባለሁ። ይሄኛው ጥያቄ ምንድነው? በእጮኝነት ዘመን ውስጥ ጥንቃቄ ባለማድረግ የሚፈጠሩ ችግሮች አሉ። ስጋዊ ሊሆኑ ይችላሉ፣ መንፈሳዊም ሊሆኑ ይችላሉ። እነዛን ጥንቃቄ ባለማድረጋቸው የተነሳ በርካታ ችግሮች ተፈጥሮባቸው ፈተና ውስጥ የሚወድቁ ሰዎች አሉ። ከነዛ መካከል ድንገተኛ ጽንስ አለ። በዛ ውስጥ ደግሞ ውርጃን እንደ መፍትሄ አድርገው፣ መፍትሄ ብቻ ሳይሆን ዋነኛ መፍትሄ አድርገው የማስቀመጥ ነገር አለ። ይህንን በብዛት የሚጠቀሙት ሰዎች አሉና ለሰዎች ወይም አሁን እዚህ ህይወት ውስጥ ላሉ ሰዎች እንዲጠቅመን አንደኛ ችግሩ ከመጀመሪያው እንዳይፈጠር ምን መደረግ መቻል አለበት? ከተፈጠረስ በኋላ ይህንን ነገር ማድረግ ተገቢነት አለው?
እውነት ነው። ወደ ጋብቻ ከመሄዳቸው በፊት በእጮኝነት ያሉ እህትና ወንድም በስጋ ፈቃድ ሲፈተኑ ሲወድቁ፣ በዛም ደግሞ ውድቀት ደግሞ ጽንስ ሲፈጠር አንዳንዶቹ ያው በጽንሱ ምክንያት የሚጋቡም አሉ። አንዳንዶቹ ደግሞ በድብቅ ለማስወረድ የሚሞክሩ አሉ። ያን ሲሞክሩ ደግሞ የእናትየውም ሕይወት ጭምር ሁሉ አደጋ ውስጥ የሚገባበት ሁኔታ አለ። አንዳንዴ በስውርም ስለሚያደርጉት የሚሄዱባቸው ቦታዎች ደግሞ የሚፈጽሙበት ቦታና ሁኔታ በጣም በጣም አስከፊ ነገሮች እንዲፈጸሙ ነው በር የሚከፍተውና ይሄ እንግዲህ አሁን እንደ ስነ ምግባር ከሄድኩ እንደ ሰው ነው የምመለከተው። እንደ ቤተ ክርስቲያን ደግሞ ካየሁኝ ደግሞ እንደ ክርስቲያን ነው የምመለከተው እና እንደ ክርስቲያን ነው ለማስቀመጥ እኔ የምመርጠው። ምክንያቱም አብዛኛዎቹ የቤተክርስቲያን ሰዎችም ሊሆኑ ይችላሉ። እንደ ሰውም እንኳን ቢሆን ራሱ ኃላፊነት የምንለው አለ፣ ከስጋዊ ስሜትና ሀሳብ በላይ ማለት ነው። የህይወት ጓደኛሞች ከሆኑ ሁሉንም ነገር በራሱ ጊዜና ቦታ ማድረግ ይችላሉ እና immediately በተዋወቁ በተፈቃቀዱ ማግስት ወደ ጾታዊ ግንኙነት መሄዳቸው የህይወት አጋርነታቸውን genuinely ለትልቅ ቁም ነገር ያላሰቡ መሆናቸውን፣ በቃ ስሜት እየገፈተረ ያመጣቸው መሆኑን ነው የሚያሳየው። ቅድም እንዳልኩት ስሜት ደግሞ ወደ ጥሩ የትዳር ህይወት የሚመራ አይደለም፣ ጊዜያዊ ነው። በዛች ሰዓት ላይ ብቻ የሚፈጠር ነው። ከዛ በኋላ የሆነ ቁስል ጭሮ ነው የሚሄደውና ከተፈቃቀዱ እህትና ወንድም በጋብቻ ጊዜ ከጋብቻ በኋላ በህይወት ዘመናቸው ሁሉ አብረው የሚኖሩ ስለሆነ ያ እንደ መጀመሪያ ወይንም የእሷ ፈቃደኝነት ወይንም የእሱ ፈቃደኝነት መለኪያ ወይንም የመዋደዳቸው መገለጫ አይነት ሆኖ መታሰብም መሞከርም የለበትም። እውነት ለመናገር ይህን እንግዲህ የመቋቋም አቅም፣ ራስን የመግዛት አቅም፣ ከስሜት ይልቅ ኃላፊነት የሚሰማው ስብዕና፣ ለእሷ የመራራት፣ በተለይ ደግሞ እህቶቻችን ናቸው በጣም የሚጎዱት፣ ብዙ ዋጋ የሚከፍሉት፣ እስከ ሞት ድረስ አደጋ ላይ የሚጋለጡት። ከዛ ደግሞ አልፎ ደግሞ ወደ ውርጃ ደግሞ ሲኬድ ደግሞ ሌላ ደግሞ ነፍስ የማጥፋት ወንጀልም ኃጢአትም ውስጥ መግባት ነው እና ይሄ ደግሞ የራሱ የሚፈጥረው የስነ ልቦና መናጋት፣ አላስፈላጊ የሆኑ ሁኔታዎች ስለሚኖሩ ከስሜት መውጣት ነው። እኛ ምን ጊዜም ቢሆን ስሜት አይምሮን ከሸፈነው ሁልጊዜ አደገኛ ነው። ምክንያታዊነትን ስሜታዊነት ከሸፈነው ምንም አንድና ሁለት የለውም። የሆነ ገደል ውስጥ እየገባን እየተንሸራተትን ነው ያለ ነው እና ከስሜት መውጣት፣ ይልቁንም ደግሞ ተንከባካቢ attitude፣ የሚንከባከብ ማለት ነው። Even አንዳንድ እኮ በጣም genuine የሆኑ እህትና ወንድሞች ራሳቸው ሁሉ የጋብቻ ቀናቸው ላይ ሁሉ፣ ጊዜያቸው ላይ ሁሉ አይፈጽሙም ግንኙነት። ለምን? በቃ ውስጧ ዝግጁ በሚሆንበት ጊዜ ደስ ብሏት እንደ norm በቃ የዕለቱ መፈጸም እንዳለበት ነው አድርገው የሚያስቡት። ያውም ከነ ምንድን ነው ከነ ሰርግ መጨፈሪያው ያለው ይመስለኛል። እና እንደ ግዴታ ተደርጎ የሚቀመጥም አለ። ግን አታውቀውም። የእሷ አይምሮ ዝግጁ ላይሆን ይችል ይሆናል። ሰውነቷ ዝግጁ ላይሆን ይችል ይሆናል። ስለዚህ ግድ በዛ ጊዜ መሆንም እንኳን የለበትም፣ እንኳን ከጋብቻ በፊት ቀርቶ ማለት ነው። መቅደም ያለበት ይሄ ደስ ብሎት ሰው ውስጡ ፈቅዶ አይምሮውም አካሉም ዝግጁ በሆነበት ጊዜ ላይ ነው ማድረግ ያለበት። ለምን የህይወት ሂደት ውጤት እንጂ ምንድን ነው አንዱ ሌላ ሌላው ዋጋ የሚከፍልበት፣ አንዱ ሌላው ስሜት አይምሮ እየተገደደ ለአንድ ህግ ተገዢ ሆኖ የሚጨነቅበት ነገር አይደለም። ይሄ ደስ ተብሎ በንጹህ ቦታ ሊደረግ የሚገባው ስለሆነ ማለት ነው። እና እስከዛ ድረስ የሚያስቡ ባልና ሚስቶች አሉ፣ የሚያሳልፉት ማለት ነው። እና ሲጀመር ያ መታሰብ አልነበረበትም። በተለይ በቁም ነገር ላይ ያሉ ሰዎች ለጊዜያዊ ስሜታቸው ቅድሚያ ሰጥተው አላስፈላጊ ግንኙነት ውስጥ መግባት የለባቸውም የሚለውን ነው የምናጸናው። ከተፈጠረ በኋላ ግን ያ ነፍስ መጥፋት የለበትም። በቃ አለቀ። ያ እነሱ ለስሜት ያደረጉትን እግዚአብሔር ደግሞ ለፍጥረት ካደረገው፣ እግዚአብሔር የፈጠረውን ልጅን የሚሰጥ እግዚአብሔር ነው። ሰውን የሚፈጥር ወደ ህልውና የሚያመጣ አምላክ ነው። ያለሱ ፈቃድ የሚፈጠር ነገር የለም። ተጨማሪ ደግሞ እንደገና በደል ነው። ይሄ ልጅ የነሱ አይደለም፣ ከነሱ አብራክና ማዕፀን ይገኝ እንጂ እግዚአብሔር ነው ወደ ህልውና ያመጣውና ሙሉ ሰብአዊ አክብሮት ወይም respect የሚገባው ስለሆነ በምንም ተአምር መጀመሪያ ሊጠነቀቁ የሚገባውን በኃላፊነት ባለመጠንቀቃቸው ምክንያት የመጣውን ነገርን እንደገና ደግሞ የገዘፈውን ለመሸፈን እንዳልተፈጸመ አድርጎ ለመደበቅ የሚደረገው ደግሞ ሙከራ ደግሞ በሰው ዘንድም በእግዚአብሔርም ዘንድም ወንጀልም ኃጢአትም ነው እና በፍጹም በፍጹም መታሰብም የለበትም እንኳን መደረግ ቀርቶ ማለት ነው። እና ያ ልጅ ማደግ አለበት እና መስመር ጠብቆ ወደ ጋብቻ የሚወስዳቸው ደግሞ ከሆነ እሰየው፣ ባልና ሚስት ተጋብተው ልጃቸውን የሚያሳድጉበት ነገር መፈጠር አለበት። አብረው ሊኖሩ የማይችሉ ናቸውና ልጁ እንደዚሁን የምንልበት በምንም አይነት አመክንዮ የለም። ልጁ ማደግ አለበት።
አንድ የተለመደ ነገር አለ። በተለይ አሁን አሁን ደግሞ የተለያዩ ወጣ ያሉ መርሃ ግብሮች እየተዘጋጁበት ከፍተኛ ወጪም እየወጣ የሚደረግ አዲስ ባህል የሚመስል ነገር ከሃይማኖት አንጻር ታይቶ ምላሽ እንዲያገኝ ስለፈለጉ ጭምር ነው። እንግዲህ ሰዎች የታገብኛለሽ ጥያቄ የሚያቀርቡባቸው የቃል ኪዳን ቀለበት የሚያስሩበት መርሃ ግብሮች በዝተዋል። እንደውም የውጭዎቹን ባህል ሙሉ ለሙሉ በመያዝ የከተማ መንገድ አዘግቶም የማድረግ ነገር አለ። እነዚህ አይነት ልምምዶች እንዴት ነው የሚታዩት?
ይሄ እንግዲህ የኛ ባህል አይደለም፣ culture ነው። Culture ነው፣ የኛ ባህል አይደለም። የኛ ባህል ሁለቱ ይገናኛሉ፣ ይጠናናሉ፣ ይፈቃቀዳሉ፣ ይስማማሉ። ስለተስማሙ ግን ባል ሄዶ ብድግ አድርጎ እሷን ይዞ መሄድ አይችልም። ምክንያቱም ዋጋ ከፍለው ወጥተው ወርደው እያበሉ እያጠጡ ያሳደጉ እናትና አባት አሉ። እነሱ ጋር ሄዶ ጉልበታቸውን ስሞ መርቀው ሚስት ትሆንህ ብለው ከልባቸው ከሆዳቸው መርቀው የሚሰጡት መሆን አለበት። ምክንያቱም እንደ property ነት ነገር አይደለም። እናትና አባት ካልፈቀዱ በቀር እሷ የእሱ አትሆንም ወይንም እሱ የእሷ አይሆንም ማለት አይደለም። እነሱ ሊፈቃቀሩ ሊፈላለጉ ይችላሉ። ግን በተለይ አሁን እኛ እንደ ኦርቶዶክስ እና ደግሞ ባህላችን ደግሞ ኦርቶዶክስ አስተምሮና የእምነት ሕይወት ተጽዕኖ ያለበት እንደመሆኑ መጠን ባህላችን ራሱ በጣም የተያያዘ ነው ከመጽሐፍ ቅዱስም ጋራ። ሽማግሌ የመላክ እና ማስፈቀድ፣ ወላጅን ማስፈቀድ፣ ወላጅም ደግሞ መርቆ መስጠት ይሄ ትዳራቸውን ሕይወት በኋላም ለሚኖራቸው ቤተሰባዊ ሕይወት መሰረትም ጭምር ነው። ምክንያቱም እናትና አባት ለልጆቻቸው ነው የኖሩት የሚኖሩትም። በተለይ በኢትዮጵያ አውድ ስንመለከተው ልጆቻቸውን ለማሳደግ ብዙ ነው የሚከፍሉት ዋጋ፣ ከነሱ በላይ ማለት ነው። ሳይበሉ ልጆቻቸውን መግበው፣ ሳይለብሱ አልብሰው፣ ሳይማሩ አስተምረው almost ህይወታቸውን መስዋዕትነት ከፍለው ነው የሚያሳድጓቸውና በዛን ያ ሁሉ ዋጋና መከራ ተወልደው ያደጉ ልጆችን ስለፈለገች ብድግ ብላ ራሷን አንስታ ለወደደችው ሰው መስጠት እንደ ሰው ከተመለከትከው ትችላለች። ግን ምንድን ነው እንደ ኦርቶዶክስ አስተምሮና እንደ ኢትዮጵያዊ ባህል ስትመለከተው ግን ከምትጠቀምበቱ ይልቅ የምትጎዳበት ይሆናል ማለት ነው። እና ያዝናሉ። በቃ ውስጣቸው ስብር ይላል። እናትና አባት አይናገሩም፣ መከፋታቸውንም ማዘናቸውንም አይገልጹም። ግን ውስጣቸው ያዝናል። ያ ደግሞ ለእሷ ጥሩ አይሆንም። ግን ከዛ ይልቅ ጉልበት ስሞ ደጅ ጠንቶ ሽማግሌ ልኮ እባካችሁን እኛ ተፈቃቅደናል፣ እናንተ ደግሞ ፍቀዱልን ብሎ ጉልበት ስሞ ተመርቆ ደስ ብሏቸው ማለት ነው ቢሸኙት ይሄ የሀገራችንን ባህል ነው። እንግዲህ ቤተክርስቲያን ባላት በራሷ አስተምሮ ከመጽሐፍ ቅዱስ መሰረትነት በመነሳት የእጮኝነት፣ የቀለበት ስነ ስርዓት፣ የጋብቻ ስነ ስርዓት፣ ከጋብቻም በኋላም ደግሞ የትዳር ህይወቱ የሚጠበቅበት እና እስከ መጨረሻው ሊጸና የሚችልበት የምትንከባከብበት አስተምሮም አካሄድም አያያዝም መንገድም አላት እና እሱን ነው አሁን ይሄኛው ከውጭ የመጣን ነገር ሁሉ ምንድን ነው አጠልሽቶ የማየት ችግር አይደለም። ብዙ ጊዜ ገና ለገና ምዕራቡ ዓለም የፈጠራቸው ባህሎች በጣም ብዙ ችግሮች አሉ። እንደው አሁን ዘርዝረን የማናነሳቸው ከይሄ እግዚአብሔር አልባ ከሆነ እሳቤና አስተምሮ ወይንም የአኗኗር ልማድና ባህል የመነጨ ስለሆነ፣ secular ስለሆነ ወይንም በሌላ ቋንቋ ከዛ ጋር በተያያዙ እየመጡ ያሉ ባህሎች፣ ልማዶች፣ የአኗኗር ዘይቤዎች አሉ። የእኛን እምነት መሰረት ያደረገ ግንኙነትና ህይወትን የሚያደፈርሱ እና እንዲሁ ዝም ብሎ የምዕራቡን ልማድ የመጥላት ሳይሆን ባልና ሚስት ወደ ትዳር ከመድረሳቸው በፊት የሚተዋወቁበት ጊዜ፣ የሚተጫጩበት ጊዜ፣ የቀለበት ስነ ስርዓት የሚደረግበት፣ ያ ቀለበት ደግሞ ቃል ኪዳን በራሱ በቤተክርስቲያን ስርዓት በምስጢር የሚፈጸምበት እና በአግባብና በስርዓት እንደው በየመንገዱ በየሜዳው ላይ ታገባኛለሽ የሚል ጥያቄ ማድረጉ I don't know ለነዛ ሰዎች ምን ያህል relevance አለው አላቅም። ግን ማንኛውም ነገር ከተለያየ የኑሮ፣ የስራ ወይንም የህይወት ግንኙነት የሚገናኙ ሰዎች ሁሉ መጀመሪያ ከተገናኙ በኋላ፣ ከተዋወቁ በኋላ ግን ወደ ቤተክርስቲያን ነው መምጣት ያለባቸው። ለምንድን ነው እንደዛ የሚያደርጉት? እንደ ሰው የሚፈቃቀሩ ሰዎች እወድሃለሁ፣ እወድሻለሁ ነው የሚባለው። ይሄ ቃላዊ ነው። ትክክለኛም ሀሳባቸውና ስሜታቸው ሊሆን ይችላል። ከዛም አልፎ ደግሞ እንጠናና እንተዋወቅ ቢሉ ደግሞ የመጠናናት የመተዋወቅ አቅማቸው ደግሞ እስከሚችሉት ድረስ ነው የሚሄዱት እንጂ ቅድም እንዳነሳነው ሰውን እስከ መጨረሻው እስከ ውስጡ ማንነቱ ሰው ማወቅ አይችልም። ስለዚህ የምንገደብባቸው የምንቆምባቸው ቦታዎች አሉ። ስለዚህ ለነገ የህይወት አጋሬ በዘመኔ ሁሉ አብሮኝ እንዲኖር የምፈልገው እሱ ነው ጓደኛዬ ካለች፣ እሱም እሷ ናት ካለ፣ ሁሉን ወደሚያውቅ ወደሚመረምር፣ እኛ ልንገልጽ የማንችላቸውን ነገሮችን ሁሉ ሊያውቅ ሊገልጥ ወደሚችል፣ ቃላዊ ንግግራችንን ደግሞ በተግባራዊ መንገድ በቤተ ክርስቲያን ላይ ተገኝቶ አንደኛ ምንድን ነው በአደባባይ በቤተ ክርስቲያን አውድ በእግዚአብሔር መድረክ ላይ ሆኖ የባልና ሚስትነትን ከልብ የሚዋደዱ ለህይወት የሚፈላለጉ መሆንን መግለጽ ከማንኛውም ነገር በላይ ሊታመን የሚችልበት መድረክ ነው። ምክንያቱም የእግዚአብሔር መድረክ ነው፣ የእግዚአብሔር አደባባይ ነው፣ የማይዋሽበት ማለት ነው። በስጋም በነፍስም በምድርም በሰማይም በሚታየውም በማይታየውም ሁሉ በሚያውቀን አምላክ ፊት ነው ቃል የምትገባው እሷ፣ እሱም ቃል የሚገባው። ስለዚህ የሁለቱን የልብ መዋደድ የሚያጸና፣ ቃላዊ ንግግራቸውን ወደ ተግባራዊ ውህደት ሊለውጥ የሚችል የልብ የሚፈላለጉ ሰዎች በየትኛውም መድረክ ላይ ሆነው ለማወጅ ደስተኛ ነው የሚሆኑት። ስለዚህ እሷ ፈቃደኛ ሆና በቤተ ክርስቲያን እናድርገው ስትል ያው በእግዚአብሔር ፊት፣ በካህናት ምስጢር በሚፈቱቱ ካህናት ፊት፣ በእግዚአብሔር ጉባኤ ፊት ስትል በቃ genuine ነው ማለት ነው። በቃ ከልቧ ከውስጧ ከእውነት በሚታየውም በማይታየውም በጊዜውም ያለ ጊዜውም ሁሉ ከእሱ ጋር ለመኖር ቆርጣ ወስና የመጣች መሆኑን ብዙ ማጥናት መመርመር ሳያስፈልገው በቃ ከልቧ የመጣች መሆኑን ማየት የሚችልበት occasion ነው። እሱም እንደዛው በተቃራኒው። ስለዚህ በሜዳ ላይ ተገናኝተው ሜዳ ላይ እዛው ቃል በተገባቡበት ቦታ ላይ ደግሞ የሚለያዩ ሊሆኑ ስለሚችሉ ማንኛውንም ነገር ወደ ቤተክርስቲያን መጥቶ እግዚአብሔር ሆይ ይሄንን የህይወት ጓደኛዬ እንዲሆን እንደኔ ሐሳብ እንደኔ ፈቃድ መርጫለሁ። አንተ ደግሞ ባርክልኝ፣ አንተ ደግሞ አጽናልኝ፣ አንተ ደግሞ የህይወት የእውነት አድርግልኝ። ይሄ እኮ ማስባረክ እኮ ማለት ነው። ልክ ምንድን ነው ማንኛውንም ነገር ዕቃ ገዝተን ወይም ደግሞ አስራታችንን፣ በኩራታችንን፣ ቀዳማያታችንን ለእግዚአብሔር ሰጥተን እንደምናስባርከው ማለት ነው። ከዛ በኋላ የተቀረው ዘመናችን በሙሉ ሁሉ የበረከት እንደሚሆነው ሁሉ እኔ በስራ ቦታ አግኝቼዋለሁ ወይንም በዚህ ቦታና በዚህ ቦታ ተገናኝተናል። ይሄ ግን አሁንም የመንደር እንዳይሆንብን፣ የስጋ እንዳይሆንብን፣ የዓለም እንዳይሆንብን አንተ አክብረው፣ አንተ ቀድሰው፣ አንተ ያለህበት ይሁን። እኔ አላውቀውም፣ አንተ ግን ታውቀዋለህ። ለአንተ በአንተ ፊት ቃል ገብቶ እወዳታለሁ፣ ቃል ገብቼ አገባታለሁ ካለ በቃ ማጥናት መመርመር አያስፈልጋትም። ከዛ በኋላ የት ገባሽ የት ወጣሽ በትንሹ በትልቁ መነጋገር ሁሉ አያስፈልግም። ምክንያቱም በእግዚአብሔር ፊት ከመማል በላይ የሰው የልብ የእውነት ሀሳቡና ቁርጥ ፈቃዱ የሚታወቅበት ሌላ መንገድ የለም እና ቀሪ ሕይወታቸውንም ጭምር ነው የሚባርከው። እንደ ስጦታም ጭምር እንዲተያዩ ነው የሚያደርጋቸው። ሰጪው እግዚአብሔር ነው። አሁን በራሱ አይደለም ከሜዳ ብድግ ያደረገችው፣ ከእግዚአብሔር ተቀብለዋለች፣ እሱም ከእግዚአብሔር ተቀብሏታል። ስለዚህ አክባሪ ነው። የስጦታ ፈረስ ጥርሱ አይነቀስ እንደሚባለው ከቤተ ክርስቲያን ቃል ኪዳናዊ ውህደት በኋላ እንደዚህ ነው አመሉ፣ እንደዚህ ነው ችግሩ ብላ እሷ እሱን የምትነቅፍበት የምትወቅስበት ምንም ምክንያት የላትም። ምክንያቱም የእግዚአብሔር ስጦታ አይነቀፍም ወይንም ደግሞ አይተችም። አመስግና ነው የምትቀበለው። ድካሙን ብታቅ ያንን ድካም እንዴት መሸፈን እንዳለባት ነው የምታስበው እንጂ አሳልፋ ባሏን የምትንቅ ወይም ደግሞ የምትነቅፍ፣ ሚስትም እንደዚሁ ባሏን ባልም ሚስቱን እንደዚሁ የሚነቅፍና በደካማ ጎኗ የሚተቻትም አይደለም። የሚደጋገፉ፣ የሚተሳሰቡ፣ የሚተማመኑ እና ደግሞ የተዋሃዱ፣ በተለይ ውህደት የምንለው አለ። የ integrity፣ family integrity የምንለው family integrity በጣም ወሳኝ ነው። ቅድም ጨረፍ አድርገን እንዳነሳነው ለሚወልዱት ልጆች ለነሱ አብነት የሚሆኑበት፣ ለማህበረሰቡ ጭምር የሚተርፉበት እንደው እንደ ዋና አጀንዳ አድርገን ስላነሳው ነው እንጂ የባልና ሚስት በቤተክርስቲያን ስርዓት የመጋባት ነገር ሚስጥረ ስጋዌ ነው። ሚስጥረ ስጋዌ ነው። የአምላክ ሰው የመሆን ምስጢር ነው። የቤተክርስቲያንና የክርስቶስ ውህደት ነው። ክርስቶስ ራስ እንደሆነ ባል የሚስቱ ራስ ነው። የቤተክርስቲያን ደግሞ ለክርስቶስ አካሉ እንደሆነች ሚስት ደግሞ ለባሏ አካሉ ናት። ስለዚህ ምንድነው ይሄ የሁለት ጉልቻ ጉዳይ አይደለም፣ ወይ ደግሞ ከብቸኝነት ተላቀው የጋራ ህይወት የመግባት ጉዳይ አይደለም። ወይንም ደግሞ እንደው የበለጠ እነዚህ ተፈጥሯዊ የሚባሉ የጋብቻ ዓላማዎች አሉ። ይሄ ልጅ ለመውለድ፣ ከጾታዊ ግንኙነት ለመጠበቅ፣ በኑሮ ለመደጋገፍ፣ ለዚህ ዓላማ ብቻ ብለው የሚጋቡ አይደለም። ይሄንን ራሱ ዓላማ አድርገው ካደረጉት ባይሟሉስ እነዚህ ሶስቱ፣ ከሶስቱ ሁለቱ፣ ከሁለቱ ደግሞ ወይ ከሶስቱ አንዱ የማይሟላበት ወይም ሶስቱ የማይሟላበት ሁኔታ ቢፈጠርስ ሊፋቱ ነው? ይሄንን ደግሞ የአማንያንም ጭምር ያደርጉታል። በነገራችን ላይ atheist ኦችም ያደርጉታል፣ ወይም በሌላ እምነት ውስጥ የሚኖሩ ሰዎችም ይደጋገፋሉ፣ በጾታ ይጠበቃሉ፣ ልጅ ይወልዳሉ። Natural purpose of marriage ነው የሚባሉት ወይም ደግሞ ተፈጥሯዊ የሆነ የጋብቻ ዓላማዎች። So የቤተክርስቲያን ስርዓት የሚጋቡ ሰዎች ግን በክርስቶስ አምላክ ሰው በመሆን የሚያምኑ ናቸው። አምላክ ሰው በመሆኑ ሰው ደግሞ አምላክ ሆነ የሚሉ ናቸው። ስለዚህ ይህንን የሚስጥረ ስጋዌን ምስጢር ተሸክመው ነው ከቤተክርስቲያን ወጥተው ወደ ማህበረሰብ የሚገቡት። ስለዚህ በህይወታቸው የሚጠብቁት፣ በህይወታቸው የሚተረጉሙት የመስቀል ፍቅር፣ በኑሯቸው የሚተረጉሙት የነገረ ስጋዌ ምስጢርን ነው ተሸክመው የሚሄዱት። እሱም ነው ክርስቲያንም የሚያሰኛቸው፣ በቤተክርስቲያን ስርዓትም እንዲፈጸም የሚያስችለው። እና ምንድን ነው አሁን የሚተጫጩበቱ መንገድ የሚጋቡበትን ይወስነዋል። የሚጋቡበት ሁኔታ ደግሞ የሚኖሩትን ህይወት ይወስነዋል። እና ሜዳ ላይ ተገናኝተው እንዴት ነው deep commitment ውስጥ ሊገቡ የሚችሉት? Possibility ው ሰፊ ነው የሚሆነው። ሜዳ ላይ የተገናኘ ነው፣ እዛው ሜዳ ላይ የመለያየቱ እድል ሰፊ ነው የሚሆነው። ሜዳ ላይ ተገናኝተው ግን ቤተክርስቲያን ውስጥ አመተውት ካስባረኩት ከዛ ደግሞ ቀጥሎ የሚኖራቸው የትዳር ህይወትና የቤተሰብ ህይወትም በዛው ልክ እየተባረከ የሚሄድ መሆኑ ማሳያ ስለሆነ እንደ ቤተክርስቲያንም እንደ ባህልም ከሁሉ በላይ ደግሞ እውነተኛ commitment በመካከላቸው ከመፍጠርም አኳያ ስንመለከተው ያ የምዕራቡ ዓለም የቀለበት የታገቢኛለሽ ወይ ጥያቄ የሚለው ሚዛን አይደፋም።
አንደኛው ጥያቄ ከያዝኩት ውስጥ አሁን ካነሱት ነገር ጋር የሚቀራረብ ነገር ነው። በተለይም ሰዎች ጋብቻቸውን በስርዓተ ተክሊል ወይም በስርዓተ ቁርባን በመፈጸማቸው የሚያገኙት ጠቀሜታ ምንድን ነው? ወይም አስፈላጊነቱስ ምንድን ነው? ጋብቻን በዛ መልኩ የመፈጸሙ ነገር የሚለውን አያይዘው ይመልሱ።
አዎ፣ ቅድም በገለጽኩት ውስጥ በተወሰነ መልክ አንስቼዋለሁኝ።
ጋብቻ ቃል ኪዳናዊ ነው፣ ስምምነታዊ አይደለም፣ ወይንም ውል አይደለም፣ ወይንም የአንድ እንደ ስራ ኮንትራት እንደምንስማማው አይነት agreement አይደለም። ይሄኛው ምን ማለት ነው? ስምምነት ከሆነ የኔን interest ነው የምጠብቀው፣ አንተም ያንተን ወይንም እሱ የእሷን እሷ የእሱን interest ነው የሚጠብቁት። የየራሳቸውን interest ነው የሚጠብቁት። የስምምነት ጠባዩ እንደዛ ነው። የትኛውም አይነት agreement ብንመለከት፣ የስራ agreement ምናምን ምናምን ብንመለከት ማለት የኔ interest ምንድን ነው ነው፣ ያኛውም አካል የኔ interest ምንድን ነው የሚለውን ለማስጠበቅ agreement ውስጥ የሚገባው። ስለዚህ agreement በራሱ በጠባዩ ምንድን ነው? የህግ ጠባይ ያለው፣ የህግ ጠባይ ያለው፣ የፍትህ ጠባይ ያለው እና አንተም በክልልህ እኔም በክልሌ ወይንም እሱም በራሱ ንብረትና ማንነት ዙሪያ ነው የሚቆየው። ያን አስጠብቆ መቆየት እንዳለበት ነው የሚያስበው፣ እሷም እንደዛው ማለት ነው። ይሄ ደግሞ የህይወት መሰረት አይደለም ነው። የህይወት መሰረት አይደለም። ክርስትና ኮንትራት አይደለም። ክርስትና ውልና ስምምነት አይደለም። በቃ ክርስትና አምላካችን እኛን ስለማዳን ሲል እኛ ህይወት ውስጥ ገብቷል። ገባ፣ በቃ ከሰማየ ሰማያት ወረደ፣ ከድንግል ማርያም ተወለደ እና እኛ ማንነት ውስጥ እኛ ህይወት ውስጥ ገባ እና እኛ ህይወት ውስጥ ገብቶ እኛን ወደ እሱ ወሰደን። የእሱን ህይወት ሰጠን፣ የእሱን ክብር ሰጠን። ሰማያዊው ምድራዊ ሆኖ ምድራዊውን ሰማያዊ ያደረገው እና ይሄ mutual የሆነ involvement ተፈጠረ ማለት ነው። What theologically ይሄ perichoresis እንለዋለን። የስላሴ ሶስቱ አካላት የአብ፣ የወልድ፣ የመንፈስ ቅዱስ አንዱ በአንዱ ውስጥ ህልው ሆነው የሚኖሩ ናቸው እንላለን። ልክ ጌታችን አብ በእኔ እንዳለ አታውቁምን እንዳለው ማለት ነው። አብን አሳየንና ይበቃናል ሲሉት ደቀ መዛሙርቱ እስከ ዛሬ ከእናንተ ጋር እያለሁ አታውቁኝምን? አብ በእኔ እንደሚኖር እኔም በአብ እንደሚኖር አታውቁምን ብሎ የመለሳቸውን አስታውስ። አብ የራሱ ስም፣ መልክ፣ ገጽ፣ ግብር፣ አካል አለው። ወልድም እንደዚሁ፣ መንፈስ ቅዱስም እንደዚሁ። በህልውና ግን አንዳቸው በአንዳቸው ውስጥ ህልው የሆኑትን እሱን ነው አሁን ባልና ሚስት የሚፈጽሙት። ባል ከሚስቱ ጋራ የሚኖረው ግንኙነት ስምምነታዊ፣ ውላዊ፣ ህጋዊ ሳይሆን፣ ህጋዊ in a sense ህገወጥ ነው ማለት ሳይሆን ህግን የተከተለ የውልና የስምምነት ጠባይን ሳይሆን እሱ በእሷ ውስጥ ነው የሚገባው፣ እሷ በእሱ ውስጥ ነው የምትገባው። በቃ የህልውና መጋራት ነው የሚፈጠረው። ይሄ ደግሞ ሊሆን የሚችለው ብቸኛው በ sacrament of marriage ነው፣ ወይንም በሚስጥረ ተክሊል ብቻ ነው። የአንድ ክርስቶስ ስጋና ደም በልተው ጠጥተው የተዋሃደ የመለኮትና የትስብእት ውህደት ያለበትን ስጋና ደም በልተው ጠጥተው ውህደት ውስጥ ይገባሉ እነሱም ማለት ነው። ይሄ family integrity እንለዋለን፣ ወይንም ቤተሰባዊ ውህደት ወይንም ቅዱስ ቁርባናዊ ውህደት ማለት ነው። ይሄ ውህደት ባልተፈጠረበት ሁኔታ ውስጥ አብሮነታቸው sustained ሆኖ መኖር አይችልም ነው። እሷም ባለቤቴ ነው የምትለው፣ እሱም ባለቤቴ ነው የሚላት። ባለቤቴ ማለት በቃ ሁለመናዬ፣ የቤቴ፣ የህይወቴ፣ በእኔ ላይ በሁለንተናዬ ላይ ያለች ድርሻ፣ ህይወት፣ ውሳኔ፣ አካል የሆነች ማለት ነው። ስለዚህ እሱን መፍጠር የሚቻለው በቤተ ክርስቲያን ስርዓት በቅዱስ ቁርባን መፈጸም ሲቻል ብቻ ነው። ይሄ ባልሆነበት ውስጥ ውህደት መምጣት አይችልም። የተዋህደውን አምላክ እንደዚህ በ conceptual አይደለም፣ በአስተምሮ አይደለም፣ በእውቀት አይደለም፣ በተግባር በተሳትፎ እውን ባላደረግንበት ሁኔታ የተዋሃደ ማንነትን መፍጠር አይቻልም በባልና ሚስት መካከል። በዛ ባልተዋሃደ ቤተሰብነት ውስጥ ደግሞ ልጅም ተወልዶ ማደግ አይችልም። እንደ ቤተሰብም መጽናት እስከ ሞት ድረስ የሚጸና የትዳር ህይወት ጉዞም መምጣት አይችልም። መተማመንም አይቻልም። በትንሹም በትልቁም ሁሉ መነጋገር property ላይ ስለሆነ የሚያርፈው ይሄ የጥቅምን ላይ የተደገፈ እሱ ሻንጣ የኔ ነው፣ እሱ ቁም ሳጥን የኔ ነው፣ እሱ ዕቃ የኔ ነው። በጣም በጣም ከሰብዕና ያነሰ ሰው ራሱን የሚያህል ነገር ሰጥቶ እሱን የሚያክል ነገር ሰጥቷት እቃ ላይ property ላይ ማረፍ ይሄ በጣም ማነስ ነው እና እውነተኛ የትዳር ህይወትን መመስረት እንዲችሉ የሚያስችላቸው ምስጢረ ተክሊል ነው ከሞላ ጎደል።
በጣም ቆንጆ ነው። አሁን ዓለሙ ላይ በሚነገረው ቋንቋ ግልጽ አድርጌ ነው የምጠቀመው። ከሌላ ሃይማኖት ተከታይ ጋር የፍቅር ግንኙነት መመስረት ለትዳር የሚያበቃን መንገድ መጀመር ተገቢነቱ ምን ያህል ነው?
ይቻላል፣ ግን ከመጋባታቸው በፊት የእምነት አንድነቱ መፈጠር አለበት። ምክንያቱም አውቃለሁ፣ ይገርማል፣ እሷ የኦርቶዶክስ እምነት ተከታይ ሆና እሱ ሙስሊም ሆኖ በጣም ከባድ ነው የትዳር ህይወታቸው፣ በሁሉም ነገር ያለው ሂደት ማለት ነው። እና እንደው detail ኡም ባል መግለጽ ይቸግረኛል፣ ግን she was suffering በጣም። ምክንያቱም ሃይማኖት ባህል አይደለም፣ culture አይደለም፣ ወይንም ደግሞ እንዲሁ simply compromise የምናደርገው በቀላሉ አሳንሰን የምንመለከተው አይደለም። በተለይ ለእኛ ለኦርቶዶክስ ሃይማኖት ማለት ማንነት ነው፣ ማንነት ነው። እንደው በጣም ገፍተህ ግለጸው ካልከኝ ስንጠመቅ ለአዲስ ማንነትና ህይወት ነው የምንወለደው። አንድ ሰው ተጠመቀ ማለት ስሙ ተቀየረ፣ ከስጋዊ ማንነት ወደ መንፈሳዊ ማንነት ተቀየረ እና ክርስቶስን የሚመስል ማንነት ነው አሁን ያለው። ክርስቲያን ማለት ክርስቶስ ማለት ነው። ስለዚህ አመለካከቱም እንደ ክርስቶስ ነው። ቅዱስ ጳውሎስ እንደተናገረው የክርስቶስ አይምሮ አለን ይላል ቅዱስ ጳውሎስ። የሚገርም የምናይበት መንገድ የምንመለከትበት መንገድ ክርስቶሳዊ ነው። እንግዲህ ከእንትን ነው የሚጀምረው፣ ከአመለካከት። አነጋገራችንም እንደ ክርስቶስ ነው። አኗኗራችንም እንደ ክርስቶስ ነው። ስለዚህ ይሄ ሙሉ ለሙሉ ማንነታችን ተቀየረ ማለት ነው። እንደውም እኛ radical change ነው የምንለው። ይሄ chemical change የለም። ይሄ ወረቀት ሲቃጠል ከደረቅነት ወደ አመድነት ተቀየረ እንደምንለው እንደዛ ነው የተቀየርነው በጥምቀት። ጌታችን ምንድን ነው የስጋ የሆነ ሁሉ ስጋ ነው ብሏል። በቃ ስጋዊ ካልተጠመክ ስጋዊ ነህ፣ ሀሳብም ስጋዊ ነው፣ ንግግርም ስጋ ስጋ ነው፣ ኑሮም ሁሉ ስጋና ስጋ ነው፣ አፈርና ቁሳዊ ነው። ከዛ መላቀቅ አትችልም። ስለዚህ ቁሳዊ ማንነት ውስጥ የቀረ ሰው ከመንፈስ የተወለደ ደግሞ መንፈስ ነው ይላል። መንፈሳዊ ማንነት ውስጥ ደግሞ የሚገኝ ሰው እንዴት ሆኖ ሁለት ዓለም ውስጥ ያሉ ሰዎች ማለት ነው። ሁለት ዓለም ውስጥ የተጠመቀው በክርስቶሳዊ ማንነት፣ ያልተጠመቀችው ወይም ያልተጠመቀው ደግሞ በቁሳዊ ማንነት፣ የፈረሰው የሞተው አዳም ልበልህ አሁን የመጀመሪያው አዳም ማለት ነው። የመጀመሪያው አዳም ከመሬት መሬታዊ ነው ይሌለም ቅዱስ ጳውሎስ ሲናገር ከመሬት መሬታዊ ነው። ሁለተኛው አዳም ግን ከሰማይ ሰማያዊ ነው ይላል። ክርስቲያን ማለት ከሰማይ የመጣ ሰማያዊ ነው። ያልተጠመቀ ደግሞ ማለት እንደ መጀመሪያው አዳም ከመሬት መሬታዊ ነው። እና እነዚህ ሁለቱ የተለያየ ዓለም ውስጥ ነው ያሉት፣ እንደ ኦሪትና እንደ ሐዲስ ኪዳን ማለት ነው። እንደ ብርሃንና እንደ ጨለማ ማለት ነው። እና እነዚህ ሁለት ዓለም ውስጥ ያሉ ሰዎች እንዴት ነው ተዋህደው አብረው መኖር የሚችሉት? በጣም ከባድ ነው። ስለዚህ ከመጋባታቸው በፊት ክርስቲያን ከክርስትና እምነት ውጭ የሆነን ሰው አያግባ ማለት ሳይሆን መጋባት ይችላሉ። ግን ከመጋባታቸው በፊት ወደ ጥምቀት መምጣት አለበት ወይም መምጣት አለባት።
በማመን ውስጥ ማለት ነው።
በማመን ውስጥ ከዛ በኋላ ምክንያቱም በምድር ልጅ የመውለድ ምናምን አይደለም ዓላማ ብያለሁኝ ቅድም። በቤተክርስቲያን ስርዓት ውስጥ ጋብቻ ልጅ የመውለድ በጾታዊ ግንኙነት የመጠበቅ ወይ ደግሞ በኑሮ መደጋገፍ አይደለም ጉዳዩ። እሱ ለምድራዊ ሕይወት ኑሮ የሚያስፈልገን ነው። ነገረ ክርስቶስ ነው። ምስጢረ ስጋዌ ነው። የቤተክርስቲያንንና የክርስቶስን ውህደት ነው እውን አድርገው ወደ ማህበረሰብ ውስጥ የሚገቡት። እነሱ ራሳቸው እኮ በህይወታቸው በአኗኗሯቸው ለማህበረሰቡ እኮ አርአያ፣ አብነት፣ አስተማሪ ነው የሚሆኑት። እና ይህ እንዴት ሆኖ ነው ሊመጣ የሚችለው? ስለዚህ ወይ እሱ ወይ እሷ ከኦርቶዶክስ እምነት ውጭ የሆኑት ከመጋባታቸው በፊት አትንቀፈው፣ አትናቀው፣ ወይንም አይናቃት፣ አይንቀፋት።
ታቅርበው። ግን ከመጋባታቸው በፊት በአንድ ዓለም ውስጥ፣ በአንድ የዳነ ዓለም ውስጥ፣ ከክርስትና ውጭ የሆነው ያልዳነ ዓለም ነው። ብሉይ ኪዳን ያልዳነ ዓለም ነው። በመርገም ያለ ዓለም ነው። የተኮነነ ዓለም ነው። ክርስቶስ ነው ያዳነው፣ ጨለማውን የገፈፈው፣ ብርሃን የሰጠን፣ ወደ ሕይወት ያመጣን። ስለዚህ በማመንና አለማመን ውስጥ ሆኖ እንዴት አይነት ሕይወት ነው መኖር የሚቻለው? እኛ በዚህ ልክ ስለማንመለከተው ነው እንጂ ከባድ ነው፣ ከባድ ነው። እና ክርስትናን የሚኖሩበት፣ በኑሯቸው ክርስቶስን የሚያገለግሉበት፣ የእሱን ሕይወት እየመሰከሩ የሚሄዱ ስለሆኑ ከጋብቻ በፊት ተዋውቀው ተጠናንተው ቅድም በገለጽነው ልክ ተቀራርበው መምጣት ይችላሉ። ወደ ጋብቻ ሲመጣ ግን ወደ እምነት ሕይወት ወይ እሱ ወይ እሷ መምጣት አለባቸው ነው የኔ እይታ።
በጣም ጥሩ የሆነ ምላሾች ነው የሰጡን ዶክተር። በእውነት ምናልባት የአሁኑ ጥያቄ ላይ በቀጣይ ክፍል ሁለት የምናነሳው ከዚህ ጋር ተቀራራቢነት ያለው ጥያቄ ይኖረናል። ለዛሬ ግን ክፍል አንድ እጅግ በርካታ አስደሳችና ጠቃሚ የሆኑ ምላሾች ነው የሰጡን። በቀጣይ ጊዜ ከዶክተር ጋር በምንገናኝበት የክፍል ሁለት መርሃ ግብራችን ላይ በጋብቻ ሕይወት ውስጥ የሚነሱ ጥያቄዎችን ሰፋ ባለ መልኩ የምንመለከት ይሆናል። እስከዛ ድረስ ምናልባት እኛ ከያዝናቸው ጥያቄዎች ውጭ ያልተካተቱ ጥያቄዎች ሊኖሯችሁ ይችላልና @ZayOrthodox በሚለው የቴሌግራም ገጻችን ላይ የመልእክታችሁን ማስቀመጥ ትችላላችሁ። እዚሁ ከግርጌ ላይ አስቀምጠነዋል። በዛ ልትልኩልን ትችላላችሁ። የክፍል ሁለት መርሃ ግብራችን ቀጣይ ሳምንት እንግዲህ አዲስ ዓመት ነው የምንቀበለው፣ አዲስ ዘመን ነው እየመጣ ያለው። ከዛ በኋላ ክፍል ሁለትን ከዶክተር ቀሲስ መዝገቡ ካሳ ጋር የምናቀርብ ይሆናል። በነገራችን ላይ ከዶክተር ቀሲስ መዝገቡ ካሳ ጋር በጣም እጅግ ከህይወታችን ጋር ጠቀሜታ ያላቸውን ርዕሰ ጉዳዮች አካተን የምናያቸው የምንማርባቸው የህይወት ተሞክሮች ይኖራሉ እና ሌላ ጊዜ በዚህ ርዕሰ ጉዳይ ብቻ ሳይሆን በሌሎች በርካታ ርዕሰ ጉዳዮች ቁጭ ብለን የምንነጋገርበት ጊዜ እንደሚኖረን ተስፋ አደርጋለሁ። ለዛሬው ግን የሚበቃን ይመስለኛል። ጊዜ ይገድበናል። ከከበረ ጊዜው ላይ ከከበረ ሰዓቶ ላይ ወጣቶች ይማሩበታል፣ ኦርቶዶክሳዊ ምዕመናን ይማሩበታል በማለት ረዥም ጊዜ ከኛ ጋር ቁጭ ብለው ሀሳቦትን ስላካፈሉን እጅግ አድርገን ነው የምናመሰግነው።
እኔም ከልብ አመሰግናለሁ። እንግዲህ እንደ እግዚአብሔር ፈቃድ ለአዲስ ዘመን ያብቃንና በሁለተኛ ክፍል እንገናኛለን። እስካሁን ዳር ዳር እያልን እንደቆየን ይሰማኛል። ወደ ዋናው ደግሞ ስንገባ ብዙ የሚነሱ ነገሮች አሉ። ጋብቻ በጣም መሰረታዊ ነገር ስለሆነ እግዚአብሔር ይፍቀድልን፣ በዛን ጊዜ እናያችኋለን። ዛሬ ለነበረን ጊዜ እኔም ከልብ አመሰግናለሁ።
በጣም አመሰግናለሁ ዶክተር።